አንተ ቤት እኔ አንተ ፊት።
አንዴ ቆይ፣ ይኸው ለዮሐድ ደውልለታለሁ። ሀኒቾ አሁን ዮሐድ guest ይልክልሻል፣ አስገቢው። እሺ መጽሐፉን ገልጦ ያሳየናል።
አስገባ።
አሁን
የተጻፈ document ነው የምፈልገው።
ችግር የለም።
እሺ መጽሐፍ ሳይሆን የተጻፈ document ነው የምፈልገው።
መጽሐፍ ሳይሆን
ይኸው መጽሐፍ የመካነ ኢየሱስ እምነት መግለጫ ለዮሐድ አሁን ደውልለትና መጽሐፉን ከፍቶ ያሳያቸዋል። ጠብቂኝ፣ አስገቢው፣ guest ይልክልሻል።
ችግር የለም በቃ።
ችግር አስገባዋለሁ።
ማለት ምንድን ነው የምታመጣልን? እንደናንተ የኃጢአት list ይዘው ሄደው ነው እንጂ አሁን ለምሳሌ እርስ በራስ ኃጢአት ተናዘዙ ተብሏል። ስለዚህ መጥቼ ለሀና ኃጢአቴን እናገራለሁ፣ ሀና ለእኔ ኃጢአቷን ትናገራለች።
እሱ ያዕቆብ ላይ አለ።
እርስ በራስ እንጸልያለን። መጽሐፍ ቅዱስ እንደዛ ነው የሚለው።
ለካህን ያሳያል። አሁን guest ይልካል፣ ጠብቁት።
It's okay። አሁን ለማንኛውም መጽሐፍ ቅዱስ ምን ይላል? የኔን ፋንታ ልናገራ።
እሺ ቀጥል።
የኔን ፋንታ ልናገራ። Okay፣ ወንድማችን እያለ ያለው ምንድን ነው? በኢትዮጵያ ኦርቶዶክስና በካቶሊክ ውስጥ የሚደረገው የኃጢአትህን list ይዘህ ሄደህ ለቄስ ተናግረህ ይፍቱ ወይም ደግሞ እግዚአብሔር ይፍታ የሚለው መጽሐፍ ቅዱሳዊ ነው የሚል ሙግት ነው ይዞ የመጣው። ይሄ ነገር መጽሐፍ ቅዱሳዊ ነው ካልን አይደለም። ማስረጃ አንድም ቦታ ላይ ሰዎች የኃጢአት list ይዘው ሄደው ጳውሎስን ሲያናግሩት አናይም። ሀሳብ ሳልናገር
ማስገባት ነው እንትን ያልኩት።
ዮሐድ 2 ደቂቃ ነበር አልፏል።
እሺ 30 ደቂቃ።
ዮሐድን
No, ጽሁፉን እኮ ነው ያነበብኩ ያለሁት።
ዮሐድ እየገባ አይደለም።
2 ደቂቃ
አይደለም።
እኮ ቢሆንም መጽሐፉን እኮ ነው ያነበብኩ
ዮሐድ አንድ ቁጥር ላክ፣ guest ላክ። አንድ ቁጥር ሲጽፍ ነበር
ልኮ ነበረ ግን ሳስገባ አይገባም።
ያለሁት።
ኔትወርክ መሰለኝ።
ይገባል። ለምን አይገባም?
እኮ ኔትወርክ ነው መሰለኝ አይገባም።
ሀና
ልኳል፣ ተቀብየዋለሁ ግን አልገባም። ዳኒ 30 ደቂቃ 30 ሰከንድ ውሰድ። 30 ሰከንድ።
እኔ ገና ምንም አላብራራውም። ማንበብ እኮ ነው ታሪኩን ያነበብኩላችሁ።
2 ደቂቃ ሞላ እኮ ጀለስ።
ኦ እያነበብክ ነበር እንዴ?
Understand ግን ታሪኩን ማወቅ አለባቸው።
እያነበበ ነበር።
2 ደቂቃ እንዴ? ምንም አያገባኝም።
ማንበብ እኮ ነው ያደረኩት።
እኔ 2 ደቂቃ ተባለ፣ 2 ደቂቃውን ጨረሰ። በቃ አለቀ።
እንደዛማ አይሰራም። እንደዛማ አይሰራም።
ኧረ
እናንተ አንድ ሰዓትም ታወራላችሁ እኮ።
መጽሐፍ ስትገልጽ ነበር።
እንደዛማ አይሰራም። እኔ እኮ ማንበብ ብቻ ነው ያደረኩት።
ኧረ ተው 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 እንጂ ዳኒ።
ታሪኩ ረጅም ስለሆነ ነው።
ነበረ ስትገልጽ ነበረ ዳኒ።
ይሄማ አይሰራም።
እሱ እየደወለ ስትገልጽ ነበር አንተ።
ሰላም ለኪ
አሁን ማንበብ አንድ verse ነው የቀረኝ፣ ግን 30 ሴኮንድ ስጡኝ፣ ችግር የለብኝም። ግን ይሄ አካሄድ ትክክል አለ ማና ትክክል አይደለም።
ዝም ብለሽ አንድ ደቂቃ ጨምሪ።
እንደ
Okay፣ እያነበበ ከነበረ ማብራራት አለበት ጋዲሳ፣ ምክንያቱም መጽሐፍ ነበር እያነበበ ነበር።
አይ እንደው ቤታችሁ ውስጥ እንደው በቃ አምባገነን ለመሆን የምትሞክሩት ነገር።
አይደለም።
እሺ አድርግልህ፣ ቀጥል። እንደው
እንዴ እናንተም እኮ የምትጠቀሙት ሀሳቤን ስትረዱ ነው።
አዎ ቀጥል ዳኒ።
ከዛ ምን አሉ መሰላችሁ? እንደዚህ ይቅር በሉኝ ሲላቸው እነርሱም ከመሰከሩና የጌታን ቃል ከተናገሩ በኋላ ወደ ኢየሩሳሌም ተመለሱ፣ በሳምራውያንም በብዙ መንገዶች ወንጌልን ሰበኩ ይላል። እነዚህ ሰዎች ኃጢአት ይቅር የማለት አጋጣሚ ነበረባቸው። At least እግዚአብሔር ይፍታ ማለት ይችሉ ነበር፣ ግን እየለመናቸው ትተውት ነው የሄዱት። ስለዚህ እነ ጴጥሮስና እነ ጳውሎስ ይሄንን ነገር አይተው፣ ማለት ጴጥሮስ ነበር actually እዚህ ጋር፣ ይሄን ሰው ትተውት ከሄዱ ኃጢአት ይቅር የሚለው እግዚአብሔር ነው ከተባለ እንዴት አድርጎ ነው አሁን ያሉት ቄሶች ይቅር የሚሉት? እንደገና እግዚአብሔር ይቅር ይበል የሚሉት? እግዚአብሔርን ለምን ነው ያሉት። ስለዚህ እያንዳንድ ያለ ሰው ከዚህ ታሪክ የምትረዳው ኃጢአት ይቅር የሚለው እግዚአብሔር ብቻ እንጂ ሰው አይደለም። እግዚአብሔር ይቅር ይበልህ የሚለው ራሱ ከእግዚአብሔር ጋር ያገናኝና ዞር ይላል እንጂ ይፍቱኝ የሚለው ነገር አይሰራም። ሐዋርያቶች ምናልባት ይሄ ነገር አስፈላጊ ቢሆን ኖሮ በዚህ ሁኔታ በተናገሩ ነበርና ባብራሩ ነበር። Best opportunity ነው በነገራችን ላይ አሁን ያነበብኩት ቦታ ይሄንን ነገር ለማስተማርና ትምህርቱ መጤ ነው ለማለት ነው። Thank you።
ዮሐድ አሁን አስገቢው።
Okay ዳን፣ እሺ።
Okay።
እያስገባሁት ነው። አሁን መጣ። የራሱን ኔትወርክ ነው ያስቸግ
በትልቁ አድርጊውና ዮሐድን አሁን ያው የመካነ ኢየሱስ ትምህርት
አልችልም። Sorry እንትኔ አይሰራም።
እሱ ነው Moderator ኦች አድርጓ Moderator ኦች ያድርጉት።
ትልቅ ላይ ማድረግ አይችሉም። አይችሉም።
አይቻልም። ቤቷ ከሆነ ጊዜ ጀምሮ
አይቻልም። ከፈለግ ለአንተ መስጠት እችላለሁ።
ታዲያ
የመጽሐፉን ርዕስ ንገረኝና follow አደርግሃለሁ። ችግር የለውም። የመጽሐፉን ርዕስ ንገረኝ።
ክርስትና ትምህርቶችና
የእምነት መግለጫ ይላል። ይኸው አምስቱ ሶላ የማን መጽሐፍ እንደሆነ ይኸው እዛው መጀመሪያ page ላይ ላሳያችሁ።
የጻፍ
ትመልሳለህ። ተረጋጋ።
እያስተማርክ ነው የምታመነዝረው።
አመነዘርኩኝ።
እሺ ቀጥል። እሺ።
እና እዚህ ያ እናንተን እያስተማርኩኝ አመነዘርኩኝ እና ህይወቴን ማንም አያውቅም። እጠጣለሁ፣ አጨሳለሁ፣ እቅማለሁ። ከዛ ቲክቶክ ላይ ያሉ ሰዎች ይምጣና ኃጢአቱን ይናዘዝ ይሉኛል።
እውነት ነው።
ኃጢአቴን እናዘዛለሁ። ከዛ ይቅር ብለንሃል ይሉኛል። አብረን ህብረት እናደርጋለን። ይሄ ማለት የኃጢአት ስርየት እዚህ ቲክቶክ ላይ ላሉ ሰዎች በሙሉ፣ ቲክቶክ ላይ ላሉ ሰዎች ነው ያልኩት ያለሁት።
ለማን ነው የምትናዘዘው? ለማን ነው የምትናዘዘው? ከዛ እነሱ ኃጢአትህን ይቅር ብለንሃል ይላሉ።
አታቋርጠኝ፣ አታቋርጠኝና brother አታቋርጠኝ ልጨርስ።
አንተ አይ ለመግባባት እኮ ነው ዳኒ።
አታቋርጠኝ ልጨርስ።
አትቆጣ፣ አትናደድና አትናደድ።
በአማርኛ እኮ አታቋርጠኝ እኮ አታቋርጠኝ።
ቀስ ቀስ በል ቀስ ብለህ አውራ እኮ ቀስ በል።
እሺ። እኮ ስለዚህ እሱ አይመለከትህም brother።
ዝም ብለህ ግንፍል ግንፍል ስላልክ እውነት አታደርገውም። ተረጋግተህ እዚህ ቲክቶክ ላይ ቆይ ለመረዳት እየሞከርኩኝ ነው።
አማርኛ ትምህርት አለ አማርኛ ትምህርት አለ እኮ ዝም በልና እኔ ነኝ የምናገረው፣ አንተ አይደለም የምትጠይቀኝ።
አንዴ ተረጋጋ። ዝም በል አትበል፣ ተረጋጋ።
እኔ ነኝ የምናገረው። ዝም ይበሉሽ።
ለምንድን ነው የምትናገረው? ለምን እየጠየቀኝ ነው አይደል?
መናገርም አለብኝ።
ልረዳ ልረዳህ እኮ።
ዝም እኔ አልጠየቅኩም። ስጨርስ ነው አንተ ስጨርስ እድል ይሰጥሃል።
እሺ ቀጥል ቀጥል።
እስካሁን ስታወራ ነበር አለም። ስጨርስ እድል ይሰጥሃል። እኔ ስጨርስ እኔ አሁን እጠጣለሁ፣ አጨሳለሁ፣ እቅማለሁ፣ በዝሙት ተያዝኩኝ እኔ ማለት ነው እዚህ።
ከዛ ዳንኤል እያስተማረ ይሄን ሁሉ እንዴት ያደርጋል ተብዬ ሰዎች ይደውሉልኛል። ከዛም በኋላ መጥቼ ኃጢአቴን እናገራለሁ። እንዲያረግ ነበር፣ እንዲያረግ ነበር፣ እንዲያረግ ነበር ብዬ ስናገር ሰው ይቅር ብለንሃል ይሉኛል። ይቅር ብለንሃል ሲሉኝ የኃጢአት ስርየት ሰጠንህ እያሉ ነው ወይንስ ያደረግከውን እንደ ቤተ ክርስቲያን ይቅር ብለንሃል እያሉ ነው? ዋናው ቁም ነገሩ የኃጢአት ስርየቱ በየት በኩል ነው የሚገኘው? እግዚአብሔር ነው ኃጢአትን ይቅር የሚለው ነው ወይስ በግንኙነቱ ምክንያት እርስ በራስ ተነጋገሩ ስለሆነ ኃጢአትን ይቅር ብለንሃል እያሉ ነው? ይህንን አብራራ brother፣ ካሁን ካነበብከው አውድ ማለት ነው። ምክንያቱም አውዱ እኔ ባልኩት ነው እንጂ የሚሄደው አንተ ባልከው አይደለም።
እሺ። አይ ጭራሽ አንተ ምሳሌ እንኳን ሰጥተው ለምሳሌ እንዲህ እያደረጋችሁ ቆይታችሁ በህዝብ መካከል እንዲህ ብትሉ ይቅር ብለናቸዋል ሲሉ በቃ እንደዛ በእግዚአብሔር ፊት ይቅርታ ምናምን ነው ወይስ እንዴ? ምሳሌ እኮ ሰጠው። የሰራቸው ኃጢአቶች ሄደህ ንስሐ አባት ፊት እንዲህ እንዲህ አደርግ ያለው ውድ ጌታ እያልክ ትናገራለህ ይላል። በነገራችን ላይ ምንድን ነው የሚለው? Okay፣ ከንስሐ አባት በደንብ አስተውል። ከንስሐ አባት ወይ ኑዛዜ ከሚቀበለው ንስሐ አባት ነው መጀመሪያ የምትሄደው። ዝም ብለህ ቲክቶክ ላይ መጥተህ አውርተህ ይቅር ብለናል፣ እዛ ደፍረህ መጥተህ እዚህ መጥተህ ይቅር ብለናል ይባላል እንዴ?
Okay ዮሐድ፣ እኔ ሰምቻለሁ።
የደፈርካትን ይቅርታ ብትጠይቅ ኧረ ኧረ ቆይ አንዴ ጠይቆኛል።
ዮሐድ፣ እኔ ሰምቻለሁ። መካነ ኢየሱስ ልክ አይደሉም። No, no, no።
አንዴ አንዴ ለዳኒ ነው ለዳኒ ነው ሀንቾ ለዳኒ ለአንቺ አይደለም።
ሰምቻለሁ። ልክ አይደሉም። ለመሰለህ እንደዛ ቆይ ዳኒ ችግር የለውም፣ ችግር የለውም።
ለአንቺ አይደለም።
መካነ ኢየሱስ እንደዛ የሚያምኑ ኧረ ዮሐድ እንዴ ቢያንስ እኔ የቤት host ነኝ።
ችግር የለውም ትላለች እንዴ? ጠይቆኝ እኮ ነው። ልመልስለት ለዳኒ።
አንዴ ቆይ አንዴ አንዴ ዮሐድ አንዴ ያ
ቤቷ እኮ ነው፣ ስማት እንጂ አንተ።
Host ስለሆንሽ ጥያቄ ተጠይቆ አይመለስም ማለት ነው ሀንቾ?
ምን መሰለህ እንደዛ የሚያምኑ አንዴ ዮሐድ እንዴ ኧረ በጌታ ኧረ ተው ተው ግን ተው ተው ግን
ዮሐድ ለምን አትሰማትም?
አይ ታሳዝኑኛላችሁ እኮ ወዳጆች፣ አይዟችሁ።
እግዚአብሔርን ፍራ። እሺ። እኔ Okay ዮሐድ ምን መሰለህ መካነ ኢየሱስ እንደዛ የሚያምኑ ከሆነ ተሳስተዋል ነው። ምክንያቱም ይሄ መጽሐፍ ቅዱሳዊ አይደለም። ኃጢአትን ይቅር የሚል እግዚአብሔር ብቻ ነው እንጂ ወደ ሰው
አለቀ።
ጻፏ ሀንቾ።
ምናምን ይሄ ተሳስተዋል። በቃ።
አንቺ ለመወያየት ስለፈለግሽ መካነ ኢየሱሶች አንድ ቁጥር ጻፉልን። ለመወያየት በጣም ስለፈለግሽ
ብያለሁ። ከዛ ኦርቶዶክስ ናቸው አንድ ቁጥር የጻፉ መካነ ኢየሱስ መስሎ ሳየው profile ኡ ያ ልክ አይደሉም።
እነሱም እንደናንተ የሚያምኑ ከሆነ ማለት ነው
በቃ አራት ነጥብ።
በቃ ይግቡና እናንተንም እነሱንም
ይግቡ።
መካነ
አዎ።
እንሞግታቸዋለን በዚህ ጉዳይ ማለት ነው።
ስለዚህ ወንጌል አማኞች አይደሉም እያልሽን ነው? መካነ ኢየሱስ እንዴት ነው ነገሩ?
ናቸው። በአንድነት ውስጥ by the way አንድ ሆነን ማለት ልዩነት የለም ማለት አይደለም።
እስቲ ቁርጣቸውን ቢያውቁ ብዬ ነው።
እናንተም ጋር እኮ አንድ ነን ትላላችሁ እኮ፣ ለአዋጅ ያህል እኮ አንድ ነን አንድ ነን ኦርቶዶክስ አንድ ናት ትላላችሁ በየገባችሁበት ቤት።
አንቾ
ልዩነታችሁ ግን የትየለሌ ነው።
ዴንዝል ዴንዝል
ለዛውም dogmatic በሆኑ ጉዳዮች ማለት ነው።
አንድ ጥያቄ ልጠይቅህ እንደው ከፈቀድክልኝ።
በአንድነት ውስጥ መለያየት የለም የሚል principle ካለ ማስረጃ
ዮሐዴ ዮሐዴ ቆይ አንድ ጥያቄ ልጠይቀው ዴንዝልን አንድ ጥያቄ ልጠይቀው።
አለ እንዴ?
አንተ ደግሞ አንድ ጥያቄ አንድ ጥያቄ እያልክ እንደ ፍቅር ሲዝም ወደ ላይ ቀስረ 10 ጊዜ አትጠይቀኝ።
ምንም አልጠየቅኩም። ተው ድራማውን ተውና እዚህ ጋር ስትጨመቅ ነው አሁን ፍቅር ሲዝም ምናምን የምትለው።
ጠየቀኝ፣ ቅድም ጠይቀኝ መልሰህ አንድ ጥያቄ እያልክ ፖለቲካ ለመስራት አትሯሯጥ።
Denomination የት ነው? Denomination የት ነው?
ቆይ ቆይ፣ Mute አድርግ፣ mute አድርግ፣
የት ነው denomination? የት ነው denomination?
አይመለከትህም፣ እንደ አይመለከትህም፣ አይመለከትም።
Mute አድርግ፣ Mute አድርግ።
ጋዲሳ mute አድርገው፣
የእኔ denomination ለእኔ የሚጠቅመኝ አንተ ምንም
የት ነው denomination?
Mute አድርገው ጋዲሳ።
የት ነው Denomination የት ነው?
Mute አድርገው። ቆይ አንዴ።
አይደለም denomination የት ነው?
ጋዲሳ በጣም አለቃ ልሆን እያላችሁ
ጋዲሳ mute አድርገው please፣ Mute አድርገው።
Denomination የት ነው?
ኧረ በስመ አብ።
Okay መውጣት ፈልጋችሁ ነው? ውጡ። እሺ ውጡ፣ ውጡ፣ በቃ ውጡ።
ምን ሆነ ነው? ጋዲሳ ምን ሆነ ነው?
መውጣት ከፈለጋችሁ ውጡ፣ ካልሆነ ግን mute አድርገው። አይመለከትም። የትም ይሁን የትም ይሁን
አንድ ጥያቄ እኮ ነው የጠየኩት።
አመንን እኮ እኛ እኮ አሁን የተነበበውን ማስረጃ ሰማን።
አይመለከትህም። No mute አድርገው።
Denomination የት ነው ነው ያልኩት። አንድ ጥያቄ ነው የጠየኩት።
አይመለከትም። ጋዲሳ mute አድርገው።
ቆይ እንደናንተ እኛ ቆይ ሀኒሾ እንደኛ የምንጠይቀው እንዴ?
እንዴ
ቆይ አንተ ኦርቶዶክስ ነህ ክርስቲያን?
ወንጌላዊ አማኝ ነኝ።
እሺ አንተስ ጋዲሳ ኦርቶዶክስ ነህ ክርስቲያን?
ምን አልከኝ?
እንደዚህ አይነት የልጅ ጥያቄ ምን ማለት ነው?
ትክክል። ያ
No, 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 no፣ ልመልስልህ ልመልስልህ
ሲጀመር ወንጌላዊ አማኝ አማኝ ነኝ።
ኦርቶዶክስ ነህ ክርስቲያን ነህ አንተ?
በቃ አለቀ።
ልመልስልህ።
መልስ።
ኦርቶዶክሳዊ ክርስቲያን።
የትኛው?
No፣ ኦርቶዶክስ ነህ ወይስ ክርስቲያን ነህ?
ጌታን
የትኛው?
No, no, no፣ አይ ጋዲሳ ይኸኛውን ጠይቀ ይሄን መልስልኝ።
stand ነው።
ኦርቶዶክስ ነህ ክርስቲያን ነህ?
ቆይ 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 ይመልስ ይመልስ። የኢትዮጵያ ኦርቶዶክስ ተዋህዶ ነህ ወይስ
አይ ጋዲሳ ግን አንተ
አንዴ ፈረሰ።
ቆይ ቆይ ዮሐዴ ዮሐዴ፣ ኧረ ቆይ
ጋዲሳ የት ነው?
ጋዲሳ
ልሳቅ፣ አንድ ልሳቅ።
ቆይ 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 ይመልስ፣ በጌታ ይመልስ።
በጣም የምናከብር ልጅ ነህ እንዴ?
አይደለም።
ከአንተ ሌላ ነው የምንጠብቀው።
ኧረ ቆይ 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 ጥያቄያችሁ በጣም
ጋዲ አንተ የት ነህ?
No, no፣ አይ አንተ አሁን
አንቺ ሲያበጡ
አንተ ቅባት ነህ፣ ጸጋ ነህ፣ ካራ ነህ፣ የት ነህ ጋዲ?
የ denomination ነው ምናምን ብለህ ልትበጠብጥ ትፈልጋለህ?
Mute አድርግ።
ቀጥሉ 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 ቀጥሉ።
ቆይ አንዴ አንድ በአንድ አውራ አንዴ ሄሎ Mute አድርጊ።
እሺ ሁላችሁ ሁላችሁ
ለምሳሌ ምህረተአብ አሰፋ ምን አለ? እናንተ ክርስቲያን አይደላችሁም፣ ክርስቲያን ጠላት ነው ያወጣልን፣ እናንተ ኦርቶዶክስ ተዋህዶ ናቸው አለ ምህረተአብ።
ተሳስቷል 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 ተሳስቷል።
እናንተ ደግሞ ተሳስቷል። በቃ አውግዙት። በቃ ምህረተአብ አሰፋ ተሳስቷል።
ለምን እናወግዘዋለን?
በቃ አውግዙት።
ምህረተአብ እኮ አንድ ሲኖድ አይደለም፣ አንድ አንድ መምህር ነው።
ምክንያቱም
ልንገርሽ፣ ስሚኝ አንቺ አሁን ጠየቅሽኝ አይደለ?
ስለዚህ እሱ ከተሳሳተ እናንተ በምን ትክክል እንደሆናችሁ በምንድን ነው የምናውቀው?
ስሚኝ ስሚኝ
እሱ ከተሳሳተ okay፣ ቤተክርስቲያን ያለው እሱ ነው።
ስሚኝ ስሚኝ
እኔ ማምነው እሱ ነው። በነገራችን ላይ ለምን ብትለኝ አውደ ምሕረት የሚያስተምር እሱ ነው።
ስሚኝ
ቤተክርስቲያን ውስጥ ያለው እሱ ነው። እሱን ነው የማምነው። እናንተ ክርስቲያን ሳትሆኑ ኦርቶዶክሳውያን ናችሁ። ክርስቲያን ጠላት ነው ያወጣላችሁ። በቃ አራት ነጥብ።
እሺ፣ በጣም ጥሩ። ልመልስ ልመልስ?
እኔ እናንተን አላምንም። እዚህ ላይ ያላችሁ ቲክቶክ ላይ የምታስተምሩትን እኔ አላምንም። ማምነው እነሱ ነው።
ልመልስ?
በነገራችን ላይ መልስ
አዲስ
አረ ልመልስ በጌታ ስም እንዴ!
መልስ መልስ መልስ።
ወደ ውይይቱ
ወላዲት አምላክ አንዴ እሺ።
መልስልኝ።
አሁን ለተባለው ነገር ጥያቄው ራሱ by the way ስለሚያስቅ ነው። ዴንዝል ወንድማችን እንደው ይቅርታ አድርግልኝና እዚህ ጋር እንደዚህ አይነት ጥያቄ የምትጠይቁ ሰዎች ኦርቶዶክስ ነው ወይስ ቆይ አንዴ ቆይ ቆይ አንዴ ልመልስ።
ኧረ ለእሷ መልስላት፣ ለእሷ መልስላት፣
አሁን የኔ ተራ ነው። Broski ጣልቃ አትግባብኝ።
ለእሷ እኔን ተወኝ።
ኦርቶዶክስ ነው ወይስ ክርስቲያን? ጥያቄው ራሱ by the way በጣም elementary የሆነ ጥያቄ ነው። Elementary የሆነ ጥያቄ እንኳን መጽሐፍ ቅዱስን አነባለሁ።
Elementary አይደለም።
ቆይ አንዴ ልመልስ ልመልስ እሺ።
እናንተ አውደ ምሕረት ላይ ነው እያስተማረው። ለምንድን ነው እሱ Elementary ነው የማትሉት? ምህረተአብ አሰፋ አውደ ምሕረት ላይ ሲያስተምር ትክክል አይደለም፣ ይሄ የ elementary ትምህርት ለምን አትለውም?
አረ ልመልስ። እኔ በቅርብ ቆይ አንዴ
ራሱ ነው ያለው። በነገራችን ላይ እናንተን አናምንም። እዚህ ቲክቶክ ላይ መታችሁ የምታስተምሩትን አናምናችሁም። እኛ የምናምነው የቤተ ክርስቲያናቱ አስተማሪዎች ነው የምናምነው።
እኛን አትመኝ ችግር
እነሱ ደግሞ ትክክለኛ የኦርቶዶክስ ትምህርት ነው የሚያስተምህሩት። እናንተ የምትሉትን ውሸት ነው። ሰውን ጠልፋችሁ ዋሽታችሁ እንድትወስዱ no፣ ቆይ አንዴ፣ ዋሽታችሁ አምስቱ አዕማደ ምስጢራት ብላችሁ ከዛ ስትገቡ ገድላት ድርሳናት እንዲቀበሉ የምታደርጉ ድራማ ሰሪዎች ናችሁ እናንተ በነገራችን ላይ ማለት ነው።
አረ ተረጋጊሽ፣ ተረጋጊ፣ ተረጋጊሽ።
እንግዲህ እዚህ ያላችሁ ሰዎች ስሙ፣ 700 ምናምን ሰዎች ድራማ ሰርተው አምስቱ ምስጢራት ብለው ወስደው ከዛ ስዕል ትልቅ የስዕል ግድግዳ ላይ ለለጥፈው ለስዕል እንዲሰግድ ለምን? ይሄ ውሸት ነው። ይሄ ራሱ ኢየሱስ አይከብርበትም በነገራችን ላይ። ያ ቀጥል፣ አሁን አውራ።
እሺ፣ በጣም ጥሩ። እንደው ሀኒቾ ምንም ልታስወራኝም አልቻለችም። የምታወሪው ነገር ስለሚያስቅ ነው የምስቀው። By the way ፌዝ ምናምን ሳይሆን የምታወሪው ነገር የምርም ስለሚያስቅ ነው። እና ኦርቶዶክስ ናችሁ ወይስ ክርስቲያን? ኦርቶዶክስ ማለት የቃሉን ትርጓሜ ታውቁታላችሁ ብዬ አስባለሁ። ቀጥተኛው መንገድ ማለት ነው። እኛ ክርስቲያን ነን፣ of course ኦርቶዶክሳዊ ክርስቲያን ነን። ክርስቲያን ማለት የክርስቶስ ተከታይ በክርስቶስ ኢየሱስ የምናምን ክርስቲያኖች ነን። ዛሬ ሳይሆን ከዛሬ 2000 ዓመት በፊት የነበረች ቤተክርስቲያን ውስጥ አባል የሆንን ሰዎች ነን። Okay። ስለዚህ ኦርቶዶክሳዊ ክርስቲያን ተብለን እንጠራለን። ክርስቲያን አትባሉም ምህረተአብን በጊዜው ከምን አንጻር ተናገረው የሚለው ሙሉ ቪዲዮ ማየት ይኖርብኛል። ነገር ግን ክርስቲያን አትባሉም፣ ክርስቲያን የእናንተ ስም አይደለም ካለ ተሳስቷል። Of course ተሳስቷል። እንደዛ ብሎ ከተናገረ ክርስቲያን አትባሉም ካለ ተሳስቷል። ምንም ጥያቄ የለውም። ለምን ክርስቲያን ነን። Okay። ቤተክርስቲያናችን ቤተ ክርስቲያን ብለን እየጠራን እናንተ ክርስቲያን አትባሉ ማለት ራሱ by itself ችግር ያለበት ነገር ይመስለኛል አካሄዱም። እና ሌላ ነገር maybe ወንድማችን ዴንዝል አሁንም ፈቃደኛ ከሆንክ ልጠይቅ፣ የትኛው denomination ነህ?
እኔማ መለስኩልህ እኮ ወንጌላዊ አማኝ ነኝ ብያለሁ።
በርዕሱ እንቀጥል።
የትኛው denomination?
አንተ person ላይ ለምንድን ነው የምታወራው?
ወንጌል አማኝ ነኝ።
አንተ በውስጥ አውሩ፣
ዳኒ
አንተን ባይሆን ልጠይቅህ፣
በውስጥ አውሩ።
ዳኒ ቆይ ቆይ፣ እሺ አንዴ ልጠይቅ።
Eastern ነህ?
እኔም እንዴ ልጠይቅ ይፈቀደልኝ እንጂ ለምን ነው የምታፍነው?
Concept ጠይቀው፣ concept ጠይቀው፣ concept ጠይቀው።
ቅድም አንድ ቆይ ዳኒ፣ ቆይ ዳኒ፣ ቅድም እኮ አንድ ጥያቄ ጠይቀኝ
ቆይ ዳኒ እሱ ለምን አያወራም? እኔ እኮ ዳኒ አንተን ስንት ጊዜ ጨምቄ ያለው እኮ አይሰለችም እንዴ አንተ መጨመቅ በየጊዜው ራሱ? በጌታ ስም ዴንዝል ቀጥልሽ።
አዲስ ወደ topic ኡ እንሂድ please።
አዲስ አበባ
አንድ ጊዜ ፍቀዱልኝ አንድ ጊዜ።
አዲስ እሺ።
Okay እናንተ
Denomination የት ነው ዴንዝል?
እንዴ አንተ ኧረ እባክህ ተኝ፣ እዛው ነህ እንዴ?
እንዴ ጌርሳም mute አድርግ አሁን።
እንዴ
ለምን መናገር ፈራ? Denomination የት ነው?
እኔ እኮ ቅድም ነገርኩህ፣ ወንጌላዊ አማኝ ነኝ።
ጌርሳም እያወራ ነው። ጌርሳም እያወራ ነው።
የት የት ነው?
Mute አድርገው። ያ አይመለከትህም።
መለያየቶች እኛ መካከል ይኸውልህ፣
የትኛው church ነው?
አይመለከትህም። እንደዛ ከሆነ አንተ ራስህ ቅባት ነህ፣ ካራ ነህ፣ ተዋህዶ ነህ።
መለያየቶች እንዳሉ እኛ እናምናለን። እናንተ ናችሁ
ቆይ አንዴ፣ እንደዛ ከሆነ ቅባት ነህ፣ ካራ ነህ፣ ተዋህዶ ነህ።
አንቺ ለምንድን ነው አይመለከትም የምትይው? ቆይ አንቺ ቆይ ስሚ፣ ለምንድን ነው አይመለከትም? አንዴ አንቺ አንቺ ስሚ፣
Mute አድርጉ እሺ።
አይመለከተውም። አይዋሃድ እሱ ይናገር
ለምን ትፈቅድለታለሽ?
ይህን ይፈልጉታል guys፣ ይፈልጉታል።
ለእኔ ተይልኝ፣ ለእኔ ተይልኝ አንዬ ለእኔ ተይልኝ።
ረብሻው ይፈልጉታል።
ቆይ
ያ mute አድርጉት፣
እሺ እኔ እናውራ።
mute ለምን መሰለሽ
Mute አድርጉ ሁላችሁ። አንዴ አንዴ ቆይ አንዴ አስቼ ምን አልከኝ?
ሁላችሁም አትክፈቱ እስኪ አንዴ።
አስቼ
ዮሐዴ
ለምን እንዲረብሽ ጋዲሳ
ሁላችሁ mute አድርጉ። አንተ mute አድርጉ። ዮሐድ
ለምን እንደሚያስፈልግ ልንገርሽ አይደል እንደምንፈልገው እንዴ እኔ
ትፈቅድለታለሽ? አንሾ
ዮሐድ mute አድርገው please። Okay ውጡ። እሺ መውጣት ፈልጋችሁ ነው?
ምክንያቱ አንቺ
ውጡ።
ለምን እንዲረብሽ ትፈቅድለታለሽ?
መካነ ኢየሱስ ስትፈልጊ ነበር አይደል? ቆይ ሀና መካነ ኢየሱስ ስትፈልጊ ነበር አይደል?
ምን አደረኩኝ? አስቼ እስኪ ምራ ቤቱን ቤቱን ምራ። ያ
በቃ ርዕስ አለ
መካነ ኢየሱስ ስትፈልጊ ነበረ ወይስ አልነበረም?
አስቼ ቤቱን ምራው። እኮ አመጣኸው ማስረጃው አልቀበልም አልኩኝ እኮ። እነሱ ራሱ ተሳስተዋል።
ማድረግ እንችላለን እኮ።
አይደለም መካነ ኢየሱሶች ግቡ
ያ ተሳስተዋል እነሱ ራሳቸው። በቃ ይኸው ልክ እንደናንተ ከሆነ የሚያምኑት እኔ አልቀበልም። ነገራችን ላይ አልቀበልም።
ይኸውልህ ጋዲሳ
ያ
ጌርሳ ለማንኛውም ለማንኛውም ቆይ አንዴ አንዴ ለማንኛውም አንድ ነገር ልናገር ጌርሳ፣ የዋድን ማስወጣታችሁ ልክ አይደለም።
አንሾ በቃ ርዕስ ካለሽ በርዕሱ ላይ ይወራ እንጂ ጋዲሳ
ርዕሱ በክርስቶስ ምልጃ ላይ ነበረ።
ወንድሜ እንደመሆኑ መጠን ስለዚህ
በምልጃ ላይ አውሩ እንዴ።
Guys ለነበረን ቆይታ ቆይ አንዴ ስሚ፣ ለነበረን ቆይታ በጣም ነው የማመሰግነው።
አስቼ ማን ያወረደ?
እኔ ቤቴን ከፍታለሁ፣ ወደኛ ቤት ነው። በቃ ሰላም ሁኑ።
በቃ ጥርግ በሉ ሂዱ።
Immoral እንደሆናችሁ አየህ።
አዲስ አፍራሽ ነህ አንተ።
You are immoral። Solicit ነው የምታደርገው።
ቆይ ቆይ ቆይ፣ አይውረዱ። ለምን አስገቧቸው?
አይደረግም።
አይ አውቆ ነው እንዲወጡ ፈልገው ነው።
እዮባ ሰላም ብለን broski።
እንዴት እንዴት ናችሁ? በጣም የምወዳችሁና ማከብራችሁ ወንድሞቼ ደህና ናችሁ ወይ? እንዴት ናችሁ?
እንዴት ነህ? እንዴት ነህ? እንዴት እንዴት ነህ? የምንወድህ ወንድማችን ደህና ነህ?
ታላላቅ ወንድሞቼ እንዴት ናችሁ?
አንተ አዝግ የሆንክ ልጅ እንኳን ደህና መጣ broski። ለማንኛውም
አለን አለን፣ እግዚአብሔር ይመስገን። ቃለ ሕይወት ያሰማልን። ይዋዴ ገና መግባቴ ነው፣ ግን ያው አልሰማሁትም፣ ግን ቃለ ሕይወት ያሰማልን የሚያስብል ነገር እንደሚያወራ እርግጠኛ ነኝ። ለዛ ነው።
ጥያቄ የለውም ትላለህ። እህታችን ሰላም በይ።
ብያለው። ከላይም ከታችም ያላችሁ።
እንኳን ደህና መጣሽ። እሺ guys፣ አንድ ልናስተውል የሚገባው አንድ መሰረታዊ ነገር ምንድን ነው? ሁሌ ሰዎች የሚያነሱት fallacy አለ። Okay፣ ለሚያነሱት fallacy ለዛ fall ማድረግ የለብንም። ትልቁ ነገር ምንድን ነው? ልክ አሁን ዮሐድ ያነሳቸው point ኦች አሉ። መጽሐፍ ቅዱሱ ምን እንደሚናገር አይታችኋል። Like ጌታችን ለሐዋርያት የሰጠው ቀጥታ የሰጠው authority ነው። Okay፣ ይህን authority ጌታችን ገና ሞትን ከመቅመሱ በፊት ነግሯቸው ነበር። እንደምታውቁት ማቴዎስ 18 ላይ ተናግሯል። በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት በሰማይ የተፈታ ይሆናል ብሎ ዮሐዴ ቅድም እንደነገራችሁ ይህን authority ከሰጣቸው በኋላ ድጋሚ ደግሞ okay ድጋሚ ይህንን ስልጣን or authority አጸናላቸው። የዮሐንስ ወንጌል ምዕራፍ 20 ቁጥር 23 ላይ ሞትን ድል አድርጎ ጌታችን ከተነሳ በኋላ ምን አላቸው? ኃጢአቱን ይቅር ያላችሁለት ሰው ኃጢአቱ ይቅር ይባላል፣ ኃጢአቱን የያዛችሁበት ሰው ደግሞ ኃጢአቱ ይያዝበታል ብሎ ስልጣንን ለማን ሲሰጥ እንመለከታለን? ለሐዋርያት ጌታ ሲሰጥ እንመለከታለን። Okay፣ comment በቃ share የምታደርጉ ሰዎች ካልሆናችሁ በስተቀር comment unnecessary comment እስቲ ክፍት ይሁንና comment አትጻፉ፣ comment አትጻፉ። እስቲ comment ሳትጽፉ ለመከታተል ሞክሩ፣ comment ኡን ከማጠፋው ማለት ነው። እዮባ እየሰማ ነዋል። በ block ነው ማሰናበት እና comment አትጻፉ። በቃ እሺም ብላችሁ አትጻፉ ከይቅርታ ጋር ሀሳቡ ላይ ትኩረት እንድታደርጉ ነው። እሺ።
አይ እሺ ብላችሁ አትጻፉ አልክ። በምን መስማማታችን እንግለጽ ትላለህ። ካለመጻፍ አይችልም።
አዝግ የሆነ ማህበረሰብ በሉሽ። ለማንኛውም ይመቻችሁ። እሺ እና ትኩረት ማድረግ ያለብን ምን ላይ ነው? ለጌታ ጌታ ለሐዋርያት ያንን ስልጣን ሰጣቸው አይደለ? ልክ ምን አይነት argument ይነሳል? እንዲህ አሁን ቅድም ማን ነው ጌርሳምን ሰምታችሁት ከሆነ ይሄ ስልጣን ለሐዋርያት ብቻ ነው የተሰጠዋልና፣ okay፣ ይሄ ስልጣን ለሐዋርያት ብቻ ነው የተሰጠዋልና፣ okay ሐዋርያት ስለዚህ ኃጢአትን የሆነን ሰው ኃጢአቱን ቢይዙበት ያ ሰው ኃጢአቱ በሰማይ ተያዘበት ማለት ነው ስል አይ እንደዛ አይደለም ከስልጣን ጋር የሚገናኝ ነው ምናምን ሲል ግን ክፍሉ የሚያወራው ስለምንድን ነው? ኃጢአትን ይቅር ስለማለትና ኃጢአትን ይቅር ስላለ ማለት ነው ቀጥታ የሚያወራው። ይህ ነገር በሐዋርያት ዘመን ቀርቷል የሚል አይነት argument ከተነሳ የሚያስቅ argument ለምን መሰላችሁ guys? ቀደምም ተናግሬያለሁ። ቀደም እና ሀና ቤት የገባን ሰዓት ለምሳሌ አህዛብን ሂዱና በአብ በወልድ በመንፈስ ቅዱስ ስም አጥምቁ፣ እያጠመቃችሁ ደቀ መዛሙርት አድርጓቸው ብሎ ጌታ ትእዛዝ ሲሰጥ ለሐዋርያት ይህ ስልጣን or ይሄ ትእዛዝ ሐዋርያት ጋር ብቻ የሚቀር ነው? ሐዋርያት ጋር ብቻ የሚቀር ነው? Of course አይደለም። Okay, of course አይደለም። ሐዋርያት ጋር ስንል ማስተዋል ያለብን ምንድን ነው? የበጉ ሐዋርያት የሚባሉት እነሱ ብቻ ቢሆኑ፣ ነገር ግን በኋላ ላይ okay ከሐዋርያት በኋላ ምኖች ይኖራሉ? ጳጳሳት ይኖራሉ። ለዛ ነው ቤተክርስቲያን እየተስፋፋች በሄደችበት ሰዓት ላይ የሐዋርያት ስራ ምዕራፍ 20 ቁጥር 28 ላይ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋውና ለራሳችሁ ተጠንቀቁ ይላል። መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት። ስለዚህ ሐዋርያት okay ዞሮ ዞሮ የጊዜ ጉዳይ ነውና በስጋ ከዚህ ምድር ማለፋቸው ስለማይቀር ቤተክርስቲያን ወይ ደግሞ የመንጋው ጠባቂ ጳጳስ ወይ ደግሞ bishop ማለት የመንጋው ጠባቂ ማለት ነው። Okay, by the way ሐዋርያት ጳጳሳት ናቸው።
እንዴት አወቃችሁ ከተባለ፣ እንዴት አወቅን ከተባለ ጌታችን ኢየሱስ ክርስቶስ ለጴጥሮስ ምን አለው? በተደጋጋሚ መጀመሪያ ከካደው በኋላ ሁለተኛ ስምዖን ጴጥሮስ ሆይ ትወደኛለህ ትወደኛለህ ብሎ የጠየቀውና ሶስተኛ ጊዜ ምን አለ? ብትወደኝ በጎቼን ጠብቅ። ምን አለው? ብትወደኝ በጎቼን ጠብቅ። ስለዚህ በጎችን የመጠበቅ ወይ ደግሞ bishopric የምንለው ወይ ደግሞ የመንጋው ጠባቂ፣ ጵጵስና ማለት እሱ ነው። By the way የመንጋው ጠባቂ መሆን ማለት ነው። ይሄ ምንድነው ማለት ነው? ሐዋርያትም ጳጳሳት እንደሆኑ ያሳየናል። Okay። ስለዚህ የበጉ ሐዋርያት የሚባሉት እነሱ ብቻ፣ በኋላ ላይ የተነሱት የበጉ ሐዋርያት አይባሉም። Of course ሐዋርያት ተብሎ አይጠሩም። ነገር ግን ጳጳሳት የመንጋው ጠባቂ እንደመሆናቸው ከሐዋርያት በኋላ የሐዋርያት ስራ ምዕራፍ 20 ቁጥር 28ን መሰረት አድርገን ይዘን እንሄድና ሌሎች ጳጳሳት ይሾማሉ ማለት ነው። ጌታ ግን ቀጥታ authority ውን ለማን የሰጠው ከተባለ ለሐዋርያት ሰጥቷቸዋል። ያ ስልጣን ግን ሐዋርያት ጋር የሚያበቃ አይደለም። ለምን? ቤተክርስቲያን እስከ ዓለም ፍጻሜ ድረስ ስላለች፣ ጌታችን ዳግም ለፍርድ እስከሚመጣበት ሰዓት ድረስ ቤተክርስቲያን ትቀጥላለች። ቤተክርስቲያን ከቀጠለች ደግሞ ሐዋርያት ያገለግሉት የነበረውን አገልግሎት ያ አገልግሎት ምን ማለት አለበት? ቤተክርስቲያን ውስጥ መቀጠል አለበት። ለምን? ያንን አገልግሎት ለሐዋርያት የሰጣቸው ማን ነው? ጌታ ነው፣ የቤተክርስቲያን ራስ። ያ ጌታ ደግሞ ሐዋርያት በስጋ ከተለዩንም በኋላ የቤተክርስቲያን ራስ ሆኖ ስለሚቀጥል ግዴታ የአገልግሎት ምን ውስጥ ይቀጥላል ማለት ቤተክርስቲያን ውስጥ ይቀጥላል። የሚቆምበት ምንም reason የለም። ስለዚህ ቃሉን ስንመለከቱ guys ወደዚህም ወደዛም አያስብልም። ኃጢአቱን ይቅር ያላችሁለት ሰው ኃጢአቱ ይቅር ይባልለታል። በቃ ኃጢአቱን የያዛችሁበት ሰው ኃጢአቱ ይያዝበታል። ይሄ ግልጽ የማያሻማ ወደዚህ ወደዛ የማያስብለው። Okay፣ ወደዚህ ወደዛ የማያስብለው። ቀጥታ ከዚህ ጋር exactly የሚያዝ አንድ ያው ስልጣነ ክህነትንም ጎን ለጎን እናነሳለን ብያቸዋለሁ። ቅድም እንደው አንዳንድ ሰዎች ደፋር ናቸው። By the way አንዳንድ ሰዎች ምንድን ናቸው ብያቸዋለሁ፣ ደፋሮች ናቸው። መጤ ትምህርት ነው፣ የሆነ ሰዓት የሆነ ዘመን ላይ እንዲህ ያለ ትምህርት ነው፣ እንዲህ የመጣ ትምህርት ነው። እስቲ Cyprian of Carthage ምን ብሎ እንደሚናገር ላሳያችሁ guys። Okay፣ በሁለተኛና በሶስተኛ ክፍለ ዘመን መሀል የነበረ አባት ነው እንደምታውቁት። Cyprian of ቅዱስ ቆጵሪያኖስ ምን ብሎ እንደሚናገር ላሳያችሁ። Epistle ኦች አሉት፣ መልእክቶች እንደምታውቁት፣ እና ቃል በቃል ምን እንደሚል በደንብ አስተውሉ። እሺ ይቅርታ አንዴ፣ እኔም እንደ ዮሐዴ ደግሞ ቦታው ሊጠፋብኝ ነው እንዴ? እሺ፣ epistle 74 ላይ ወይ ደግሞ 74ኛ መልእክቱ ላይ ቅዱስ ቆጵሪያኖስ Cyprian of Carthage እንዲህ ብሎ ይናገራል። Epistle 74 ላይ 74ኛ መልእክቱ ቁጥር 16 ላይ እንዲህ ብሎ ይናገራል። በደንብ ስሙ። የቀደሙ ቤተክርስቲያን አንዲት በነበረች ከዛም በፊት የነበሩ አባቶች ምን ብሎ እንደሚያምኑ ሁለተኛና ሶስተኛ ክፍለ ዘመን የነበረ የቤተክርስቲያን አባት ነው። Okay፣ እንዲህ ብሎ ይናገራል። በደንብ ስሙ። But what is the greatness of his error and what the depth of his blindness, who says that remission of sins can be granted in the synagogues of heretics and does not abide on the foundation of the one church which was once based by Christ upon the rock, may be perceived from this that Christ said to Peter alone ይላል። Okay፣ ምን አይነት መታወር ነው? Okay፣ ምን አይነት ስህተት ነው ይላል። Greatness of his error, what the depth of his blindness ይላል። ምን አይነት መታወር ነው? ምን አይነት ስህተት ነው ይላል። Okay፣ የኃጢአት ስርየት ከጌታ ቤተክርስቲያን ውጭ ሌሎች ህብረቶች ጋር ይገኛል ብሎ የሚያስብ ሰው ምን አይነት ስህተት ነው? Okay፣ ምን አይነት መታወር ነው ይላል። በደንብ አስተውሉ። ከዛ ይሄ ምን በጴጥሮስ መሰረትነት ላይ የተሰጠ ነገር ስለሆነ ስለ አንዲቷ ቤተክርስቲያን ውስጥ ነው ይሄ ነገር የሚኖረው ነው። ከዛ ቀጥሎ ምን እንደሚጠቅስ በደንብ አስተውሉ። Whatsoever you shall bind on earth shall be bound in heaven, and whatsoever you shall loose on earth shall be loosed in heaven። ማቴዎስ 16 19 ይጠቅሳል። በምድር ያሰራችሁት በሙሉ በሰማይ የታሰረ ይሆናል፣ በምድር የፈታችሁት በሙሉ በሰማይ የተፈታ ይሆናል የሚለውን ያነሳና and again in the gospel፣ ይህ ስልጣን የተሰጠው ለቤተክርስቲያን እንደሆነ ሲያሳይ አስተውሉ በደንብ። And again in the gospel፣ በወንጌላቱ ደግሞ ይላል ድጋሚ፣ when Christ breathed on the apostles alone፣ ሐዋርያት ላይ መንፈስ ቅዱስን እፍ አለባቸው ካለ በኋላ ይህን ስልጣን የሚሰጣቸው የሐዋርያት ስራ ምዕራፍ የዮሐንስ ወንጌል ምዕራፍ 20 ሄዳችሁ ስትመለከቱ እኮ መንፈስ ቅዱስን እፍ አለባቸውና ይላል። ከዛ በኋላ ነው ኃጢአቱን የያዛችሁበት የሚለውን። ቅዱስ ቆጵሪያኖስም ይሄን ያነሳና receive the Holy Ghost፣ መንፈስ ቅዱስን ተቀበሉ ካለ በኋላ whosever sins you remit, they are remitted unto them, whosoever sins you retain, they are retained። ኃጢአቱን ይቅር ያላችሁለት ሰው ይቅር ይባልለታል፣ ኃጢአቱን የያዛችሁበት ሰው ደግሞ ይያዝበታል የሚለውን ሀሳብ ካነሳ በኋላ therefore፣ በደንብ እዚህ ጋር ስሙ፣ the power of remitting sins was given to the apostles። Okay፣ ኃጢአትን ይቅር የማለት ስልጣን ለማን ተሰጠ አለ? ለሐዋርያት። The power of remitting sins was given to the apostles፣ ለሐዋርያት ተሰጠ ኃጢአትን ይቅር የማለት ስልጣን። And okay, the power of remitting sins was given to the apostles and to the churches which they sent by Christ established። Okay፣ ለቤተክርስቲያን፣ ለመሰረቷት ቤተክርስቲያን፣ and to the bishops who succeeded to them by vicarious ordination።
ቢንጎ ምን አለ? The power of remitting sins was given to the apostles and to the church they established and ይልና to the bishops who succeeded to them by vicarious ordination። ለጳጳሳት ማንን succeed ያደረጉ? ሐዋርያትን succeed ላደረጉ ጳጳሳት ደግሞ በተለያየ ክህነት ordination ወይ ደግሞ በተለያየ ሹመት ሐዋርያትን succeed ያደረጉ ወይ ደግሞ ከሐዋርያት በኋላ ለተነሱ ጳጳሳት ምን ተሰጠ? The power of remitting sins was given፣ ኃጢአትን ይቅር የማለት ስልጣን ተሰጥቷቸዋል። አሜን። Okay። ይሄ ምን ማለት ነው ከተባለ ከሐዋርያት ዘመን ለምሳሌ ቅዱስ ዮሐንስ ወንጌላዊ ብላችሁ እነ ቅዱስ አግናጢዮስ bishop ኦች፣ የአንጾኪያ ቤተክርስቲያን ሁለተኛ ጳጳስ ነበር ለምሳሌ። ስለዚህ ኃጢአትን ይቅር የማለት ስልጣን ራሱ ይኸው አባቶቻችን ስልጣነ ክህነት ላይ በኋላ አንድ ሁለት ሀሳቦችን እናነሳለን ከስልጣነ ክህነት ጋር በተገናኘ እና መጤ ሀሳብ ነው። ሰው አንዳንዴ by the way በድፍረት ሲናገር ያስቃል። መጤ ሀሳብ ነው አይደለም። Already የአንዲቷ ቤተክርስቲያን ትምህርት ነው ሲጀምር መጽሐፍ ቅዱስም ላይ ቅድም የዋዳ አብራርቶታል። ከዛ ባለፈ ደግሞ ከመጽሐፍ ቅዱስ በኋላ ያሉ ሐዋርያን አበውም ትምህርት ውስጥ ደግሞ እናገኘዋለን። Okay፣ እናገኘዋለን። ስለዚህ the power of remitting sins was given to the bishops who succeeded the apostles። አለቀ በቃ። ወደዚህ ወደዛ የሚያስብል ነገር አለ። Okay፣ እና ዮሐድን በኋላ ሀሳብ ይጨምሩበታል። እዚህ ኃጢአትን ይቅር ከማለት እነ ቅዱስ አምብሮስንም ዮሐዴ ሊያነሳ ፈልጎ ነበረ፣ ይጨምሩበታል። ነገር ግን ሁሌም እኛ live ስንገባ ዋናው ዓላማ ያው መጽሐፍ ቅዱስ ላይ ያለው የቤተክርስቲያን ትምህርት እንዳለ ሆኖ የመጀመሪያውን ቤተክርስቲያን ጭንቅላታችሁ ላይ መሳል ነው። የመጀመሪያውን ቤተክርስቲያን ጭንቅላታችሁ ላይ ከሳልን አሁን ያለው የትኛዋ ቤተክርስቲያን ናት ከዛች ቤተክርስቲያን ጋር የምትገናኙ የሚለው ነገር ሰዎች ያነጻጽሩ ነው። Okay፣ የዛሬ 2000 ዓመት፣ የዛሬ 1800 ዓመት የነበረችው ቤተክርስቲያን አሁን ካለችው ከየትኛው ቤተክርስቲያን ጋር የምትመሳሰለው የሚለው ነገር እናንተ compare and contrast አድርጋችሁ አነጻጽራችሁ ያቺ ቤተክርስቲያን የቷ ናት? Of course ይታወቃል፣ ግን የበለጠ sure ለመሆን ጥርጣሬ ያለባችሁ በእምነታችሁ እንድትጸኑ፣ ከቤተክርስቲያን ውጭ ያላችሁ ሰዎች ደግሞ መመርመር እንድትጀምሩ፣ ለምን ያኔ የነበረችው ቤተክርስቲያን እንዲህ ሆነች፣ የአሁኗ ቤተክርስቲያን እንዲህ ሆነች የሚለውን ነገር መመርመር እንድትጀምሩ means ይሆናል ብዬ አስባለሁ። ያው እንደው ቅዱስ አግናጢዮስን ምን ያህል እንደምንወድ እኛ ክርስቲያኖች ቅዱስ አግናጢዮስ ምጥውል አንበሳ ማለት ነው፣ ምን ያህል እንደምንወደው ታውቃላችሁ። ለእናንተ አይነገርም። የቅዱስ ዮሐንስ ወንጌላዊ የአንጾኪያ ቤተክርስቲያን ሁለተኛ bishop እንዲህ ይላል። Epistle of Saint Ignatius to the Magnesians፣ በማግኔዥያ ለነበሩ ክርስቲያኖች በጻፈው መልእክቱ ላይ፣ የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ነው እንደምታውቁት። ይህን አሁን እንግዲህ በዚህ ሰዓት ላይ መቼስ እስቲ ቆይ እንደው comment ኡን ላብራና እስቲ እነዚህ ሰዎች ከበፊት ጀምሮ የሚከታተሉ ናቸው። የዋዴ test እናድርጋቸው መሰለኝ አይደል? ከበፊት ጀምሮ አባቶችን ትምህርት ስናነሳ የሚከታተሉ ናቸው የሚለው።
እና ታዲያ ፈተና።
ፈተና ጥያቄ ቁጥር 1። ቅዱስ ፖሊካርፕ የማን ደቀ መዝሙር ነው? አሁን ሌላ ነገር ሳትጽፉ ልጇ ነው አምላኳ comment ላይ እያየሁሽ ነው። ቆይ ቆይ ቆይ፣ እዚህ ነው ማሰናበትሽ በ block ትያለሽ። ቅዱስ ፖሊካርፕ የማን ደቀ መዝሙር ነው? Okay፣ በብዛት በቃ መልሳችሁታል። በብዛት መልሳችሁታል። የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ነው። Okay፣ አባቶችን ማወቅ by the way ጥቅሙ እሱ ነው። የክርስትና ትክክለኛው ትምህርት በዘመናት ውስጥ ምን ይመስል ነበር? የሆነ በኋላ ላይ የሆነ ጊዜ ብቅ ብቅ የሚሉ ሰዎች ትክክለኛው ትምህርት እንዲህ ነበር የክርስቲያኖች የሆነ ሰዓት ነው የተቀየረው የሚሉ አይነት ትምህርት ሲነሳ እየቀለዳችሁ ነው የምትመልሱት ምናምን ነገር እና የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ነው። Okay፣ የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ነው። Okay፣ ቅዱስ ሄሬኒዮስ የሚል comment የጻፋችሁ ወንድሞች እና እህቶች አላችሁ። ቅዱስ ሄሬኒዮስ ደግሞ የፖሊካርፕ ደቀ መዝሙር ነው። Okay፣ ቅዱስ ዮሐንስ ወንጌላዊ አለ። የእሱ ደቀ መዝሙር ማን ነው አልኳችሁ? ፖሊካርፕ ከደቀ መዝሙሮች ውስጥ አንዱ ማለት ፖሊካርፕ አለ። ከዛ ቅዱስ ሄሬኒዮስ በዚህ መልኩ ነው የሚሄደው። Okay፣ በዛ መልኩ ነው የሚሄደው እና ቅዱስ ዮሐንስ ወንጌላዊ ያላችሁ ብዙ ወንድሞች እና እህቶች ያላችሁ በትክክል ተመልሷል። ሽልማታችሁን ልክ live ፕሮግራሙ ሲያልቅ ትሸለማላችሁ። ቁጭ ብላችሁ ጠብቁኝ።
እና Epistle of Saint Ignatius፣ ኢግናሽየስም ደግሞ ቅዱስ አግናጢዮስም ደግሞ የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ነው። Okay, Epistle of Saint Ignatius to the Magnesians ላይ ምን ያህል ስልጣን እንዳላቸው፣ ስልጣነ ክህነት ሲባል አባቶቻችን አሁን ዛሬ የምናያቸው በአንድም በሌላም በኩል by the way አሁን ስልጣነ ክህነት በእኛ ዘመን የሆነ እየተቃለለ እየተቃለለ እየቀለለ ነገር መጣ ነገሩ። ጳጳሳትን ስናያቸው የምናሳየው respect አለ። ካህናትንም ስንመለከት፣ okay፣ ካህናትንም ስንመለከት የምናሳየው disrespect አለ። ነገር authority ያቸውን by the way guys መናቅ የለብንም። በጣም ልናከብራቸው ይገባል። ቅዱስ አግናጢዮስ ስለዚህ ነገር ምን እንደሚል የእሱን ብቻ መልእክታት አነብና ሌላ ወንድሞች እድል እሰጣለሁ። ለምሳሌ ምን ያህል ስልጣን እንዳላቸው አሁን ከመሬት ተነስቶ አሁን በዚህ ዘመን እንደምታውቁት anyone ማንም ሰው ከመሬት ተነስቶ የሆነ church እንዲህ ከፍቻለሁ፣ እንዲህ ከፍቻለሁ፣ እንዲህ ከፍቻለሁ ይላል አይደል? እንደምታውቁት without anyone's approval የሆነ እንትን ካለ church መክፈት ይችላል። Like ከቤተክርስቲያን ውጭ ያሉ ሰዎች የምትመለከቱ ማንም ሰው ከመሬት ተነስቶ church መክፈት ይችላል። አቅሙና እንትኑ ካለው or የሆነ ፍቃድ ብቻ ይሰጣል። የሆነ ምንድን ነው አላቅም፣ ብቻ የሆነ ፍቃድ ይሰጣቸዋል እንደዚህ አይነት ነገር ለማድረግ። ግን የመጀመሪያው ቤተክርስቲያን እንዴት ነው ነው ነገሩ። ለምሳሌ chapter 7 ላይ ምን ይላል? Epistle of Saint Ignatius to the Magnesians chapter 7 ላይ እንዲህ ብሎ ይናገራል። Do nothing without the bishop and the presbyter። ምን አለ ቅዱስ አግናጢዮስ? Do nothing፣ ምንም ነገር እንዳታደርጉ፣ without who? ያለ ጳጳሱና ያለ ጳጳሳትና ያለ ካህናት ምንም ነገር እንዳታደርጉ። ከምን ጋር ያነጻጽራል መሰላችሁ guys? As therefore the Lord did nothing without the Father፣ ጌታ ከአብ ተለይቶ ምንም እንዳላደረገ ከአብ ጋር being united to him neither by himself nor by the apostles, so neither do anything without the bishop and presbyters። Okay፣ ከምን ጋር አነጻጽረው? ጌታችን ኢየሱስ ክርስቶስ፣ ጌታችን ኢየሱስ ከአብ ተለይቶ ምንም እንዳላደረገ እናንተ ደግሞ okay ያለ ጳጳሳትና ያለ ካህናት ምንም ነገር እንዳታደርጉ እንዳታደርጉ። አሁን ያለችዋን ቤተክርስቲያን አስቧትና አሁን በዚህ ዘመን ያሉ የተለያዩ ቤተ እምነቶች አሉ። Okay፣ በዚህ ስልጣን ሊያምን የሚያምነው ማን ነው ብላችሁ ጠይቁ። Okay፣ በጳጳሳት ስልጣን፣ በካህናት ስልጣን ማን ነው የሚያምነው? ጳጳሳት ያሏቸው፣ ካህናት ያላቸው፣ ዲያቆናት ያላቸው ማን ነው ብላችሁ ስትጠይቁ of course it's obvious, of course በቀላሉ መልሱን ታገኙታላችሁ። Okay፣ እዚሁ አንድ ሁለት እዚሁ Epistle of Saint Ignatius to the Trallians ላይ አንድ ሁለት ነገር ልጨምርላችሁ። Be subject to the bishop ይላል ቅዱስ አግናጢዮስ። ለጳጳሱ ተገዢ ሁኑ። ለጳጳሱ። አሁን ማንም እንደፈለገ እንዲህ ነው፣ ማንም እንደፈለገ፣ ማንም እንዲህ ሊያደርግ ይችላል፣ ማንም እንዲህ ሊያደርግ ይችላል የሚባል ነገር የለም። Okay፣ በመጀመሪያው ቤተክርስቲያን እንዲህ የሚባል ነገር የለም። ከመሬት ተነስቶ እንዲህ በቃ መገዛት ለሆነ አካል ትገዛለህ። Be subject to the bishop ሲለው ወይ ደግሞ ለጳጳሱ ተገዛ ብሎ ሲያስቀምጥ ከምን አንጻር ነው? ጭራሽ በጣም ይገርማቸዋል። By the way, for since you are subject to the bishop as to Jesus Christ፣ ለክርስቶስ ኢየሱስ እንደምትገዛው ለጳጳሱም ተገዛ። Okay፣ ለክርስቶስ ኢየሱስ እንደምትገዛው ለጳጳሱም ተገዛ። ዮሐዴ ልክ አሁን እንዲህ ሲባል ምን የሚል argument ጴንጤዎች ያነሳሉ መሰል? እንዴ ጭራሽ ኢየሱስን እንደምታመልኩ ጳጳሱንም አምልኩ እያለን ይሄ አባትም አንቀበለውም ይላሉ አይደል? እንደው ጴንጤዎች እኮ
ከመጽሐፉ ጋር ተጋጭቷል ይሏል።
አዎ። ከዛ ልክ እንዲህ ሲሏችሁ guys፣ አሁን ከጴንጤ ጋር ስታወሩ እንደዚህ ሲሏችሁ ምን ትላላችሁ? እንዴ ቅዱስ ጳውሎስ ራሱ እኮ ሚስት ለባሏ ለክርስቶስ ኢየሱስ እንደምትገዛ ትገዛ ይላል አይደል ዮሐዴ?
አዎ፣ ኤፌሶን ምዕራፍ 5 ቁጥር 21 አካባቢ።
ስለዚህ ሚስት ባሏን ታምልክ እያለ ነው። Of course አይደለም፣ of course አይደለም። እና እዚህ ጋም ቅዱስ አግናጢዮስ እየተናገረ ያለው ከዛ sense አንጻር፣ okay፣ ለክርስቶስ ኢየሱስ እንደምትገዙ ስለማተገዙ for since you are subject to the bishop as to Jesus Christ, you appear to me to live not after the manner of men but according to Jesus Christ, who died for us, in order by believing in his death you may escape from death። Okay፣ እዚሁ ጋር ዮሐዴ አንድ ነገር ትዝ አለኝና የሙስሊሞችን ትምህርት ሲመታቸው ማለት ሲመታባቸው ኢሳ አልሞተም የሚለውን ትምህርት እዚሁ ቅዱስ አግናጢዮስ ሲመታባቸው መሀል ላይ
ትዝ ሲልህ እሺ።
በፊት ትዝ አለኝ መሀል ላይ ታውቃለህ፣ ቀን የነበረውም እና but according who died for us ይላል፣ in order by believing in his death you may escape from death። የሆነ ጊዜ የመጣ ትምህርት ነው የክርስቶስ ሞት የሚሉ እና አባቶችን by the way ማወቅ በቃ እንዲሁ እያነበባችሁ ራሱ የተለያዩ ምንፍቅናዎች እዚህ ይሏቸዋል መሀል መሀል ላይ። Okay፣ እና ምን ይላል? It is therefore necessary that as you indeed do, so without the bishop you should do nothing። አሁንም ያስረግጣል የቅድሙ፣ without the bishop you should do nothing። ጳጳስ በሌለበት እንዲህ የሚባል ነገር የለም። በቃ በእኛ ቤተክርስቲያን አይታችሁ ከሆነ ጳጳሳት በጣም ትልቅ authority ነው ያላቸው። የቅዱስ አግናጢዮስንም ትምህርት ያንን ነው የሚያሳየው።
But you should also be subject to the presbytery as to the apostles of Jesus Christ ይላል። Okay፣ ለካህናትም መገዛት አለባችሁ። ይኸው ለ bishop ኦች subject መሆን አለባችሁ ይላል። ለ bishop ኦች ወይም ደግሞ ለጳጳሳት subject የምትገዙት ለማን እንደምትገዙ ነው ይላል። ለክርስቶስ ኢየሱስ እንደምትገዙት ነው ይላል። መለስ ያደርግና ደግሞ but you should also be subject to who? The presbytery፣ ለካህናትም መገዛት አለባችሁ። Okay, you should also be subject to the presbytery፣ ለካህናትም መገዛት አለባችሁ። ከማን ጋር ያነጻጽሯል ደግሞ? As to the apostle of Jesus Christ፣ ለክርስቶስ ኢየሱስ ሐዋርያት ወይ ደግሞ ለሐዋርያት እንደምትገዙት ለማን መገዛት አለባችሁ? ለካህናት መገዛት አለባችሁ። Who is our hope, in whom if we live we shall be found. It is fitting also that the deacons ወይ ደግሞ the deacons as being the ministers of the mysteries of Jesus Christ. My goodness. እዚህ ጋር ደግሞ ምን ይላል ቀጥሎ? It is fitting also that the deacons፣ ዲያቆናቱም ይላል። Okay፣ ዲያቆናት ምንድን ናቸው ይላል? As being the ministers of the mysteries of Jesus Christ፣ የኢየሱስ ክርስቶስ ሚስጥራት ላይ okay minister እንደመሆናቸው ወይ ደግሞ ተሳታፊ እንደመሆናቸው፣ እዛ አገልግሎት ላይ involve የሚያደርጉ እንደመሆናቸው። የትኛው ቤተክርስቲያን ውስጥ ነው guys? እቺ አሁን የመጀመሪያው ቤተክርስቲያን ናት። የሐዋርያት ተማሪዎች የነበሩባት ቤተክርስቲያን ናት። የትኛው ቤተክርስቲያን ውስጥ ነው እስቲ አሁን በዚህ ዘመን ባለንበት ዲያቆናት okay የኢየሱስ ክርስቶስ ሚስጥራት ላይ የሚሳተፉት የትኛው ቤተክርስቲያን ውስጥ ነው? የትኛው ቤተክርስቲያን ውስጥ ነው? የትኛው? Of course it's obvious የኛ ቤተክርስቲያን ናት። Okay, of course it's obvious። እንዲህ ከአገልግሎታቸው አንጻር፣ ከስልጣን አንጻር ምናምን ብቻ ሳይሆን ራሱ በስም ደረጃ ራሱ like terminology ውን ስንመለከት ራሱ bishopric፣ ጳጳሳት፣ ካህናት፣ ዲያቆናት የሚለው ራሱ በቤተክርስቲያናችን ውስጥ ያለ ስያሜ ነው። Okay፣ የመጀመሪያዋ ቤተክርስቲያን አትቋረጥም፣ ያቺ የጌታ ቤተክርስቲያን አትጠፋም፣ እስከዛሬም ድረስ አለች እያልን የምንናገረው ለምንድን ነው? ይኸው ከመጀመሪያው ቤተክርስቲያን ጋር አንድ ስለሆነች ነው። ምንም ወደዚህ ወደዛ የሚያስብልም ነገር አይደለም። Okay፣ ምን ይላል? For they are not ministers of meat and drink፣ የምግብና የመጠጥ አገልጋዮች አይደሉም። But servants of the church of God፣ የእግዚአብሔር ቤተክርስቲያን አገልጋዮች ናቸው። ዲያቆናት። They are bound therefore to avoid all grounds of accusations against them as they would do fire ይልና ቀጠል ብሎ chapter 3 ላይ፣ Epistle of Saint Ignatius to the Trallians ላይ chapter 3 ላይ ምን ብሎ ይናገራል? Honor the deacons ማለት ዲያቆናትን አክብሯቸው። ቅድም ተናግረናል። Okay፣ ጳጳሳትና ካህናት ምን ያህል የተከበሩ እንደሆነ፣ በመጀመሪያው ቤተክርስቲያን መከበር እንዳለባቸው፣ ለእነሱ መገዛት እንዳለብን፣ መታዘዝ እንዳለብን ይናገራል። አሁን ደግሞ ቀጠላልና ምን አለ? ዲያቆናትን አክብሯቸው። የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ዲያቆናትን አክብሯቸው። ዲያቆናት ሊከበሩ ይገባል። Okay፣ አሁን እኛ እዚህ በእርግጥ አንድ ዲያቆን ነበረ። የት ሄደ ዮሐዴ? አንድ ዲያቆን ነበር፣ ተሰወረ መሰለኝ እንደው እንዳናወዳድር።
ኧረ በጣም እስኪ እንፈልገው ወደ ታች።
እስቲ ካለ እንፈልገው ትላለህ።
ፈጣሪ ስም ምን አይነት ሰው እንደሆነ የሆነ የሚሰልበው ነገር አለ።
Connection ዛሬ እያዛገው መሰለኝ በእርግጥ። እና ከዛ ምን ይላል? Honor the deacons። Okay፣ ዲያቆናት ምን በሏቸው? አክብሯቸው። Okay፣ ዲያቆናት ሊከበሩ ይገባል። ድቁናም ቀላል ስልጣን አይደለም። By the way ዮሐዴ፣ የሐዋርያት ስራ ላይ እኮ አይተህ ከሆነ እነ እስጢፋኖስ በሚመረጡበት ሰዓት ሐዋርያት ናቸው አይደል? ዲያቆናትን ራሱ የመረጡት by the way ሐዋርያት እኮ ናቸው የመረጡት አይደል?
ያው መረጡና እጆቻቸውን ጭነው መንፈስ ቅዱስን ሞሏቸው ይላል። ይሄ ለልጅነት አይደለም ለስልጣን ነው። እና ትክክል እጅ በመጫን አዎ።
ዲያቆን ሆኖ ነው አይደል? እስጢፋኖስ ራሱ by the way በጣም ይገርመኛል እኮ እኔ ዲያቆን ሆኖ ነው አይደል? እዛ የሐዋርያት ስራ ምዕራፍ 7 ላይ ከመገደሉ በፊት አይደል? በሚገርም ግርማ ፊቱ like ብርሃኑ በእነሱ ፊት እያበራ እኮ አይሁዶችን ሲሰብክ የነበረው መች ነው? ዲያቆን ሆኖ ነው አይደል? እንደው እኔ እኮ ይገርመኛል አንዳንዴ።
ሊቀ ዲያቆናት ትክክል።
አማን ሻሎም አዎ፣ አማን ሻሎም ነፍሷን ይማርና ወጥ አመላላሾች ናቸው አለች። እንደው ወይ እንደ መድኃኒዓለም እኛ እኮ እዚህ ቲክቶክ ላይ ብዙ ድፍረት ሰምተን ሰምተን እኛ ራሱ ምንም አይሰቀጥጥንም ጆሮአችን። እናንተ የማንሰማው ነገር የለ እንደው። እና ከዛ እንዲህ ይላል ብቻ honor the deacons፣ ዲያቆናትን አክብሩ ካለ በኋላ in like manner let all reverence the deacons as an appointment of Jesus Christ። ምን ይላል? ዲያቆናት መከበር አለባቸው as an appointment of Jesus Christ። በማን የተሾሙ? ክርስቶስ ኢየሱስ እንደሾማቸው አስባችሁ ዲያቆናት ምን አክብሯቸው። Okay, let all reverence the deacons፣ ዲያቆናት መከበር አለባቸው። As an appointment of Jesus Christ፣ በክርስቶስ ኢየሱስ እንደተሾሙ በማሰብ ምን ዲያቆናት መከበር አለባቸው። And the bishop as Jesus Christ፣ ጳጳሳቱ ደግሞ እንደ ኢየሱስ ክርስቶስ who is the son of the Father፣ የአብ ልጅ የሆነው፣ የአብ ልጅ እንደሆነው እንደ ኢየሱስ ክርስቶስ መከበር አለባቸው። And the presbyters as the Sanhedrin of God and assembly of the apostles. Apart from this፣ በደንብ አስተውሉ guys፣ እዚህ ጋር በደንብ ስሙ። ምን ይላል? ይህንን ከተናገረ በኋላ ቅዱስ አግናጢዮስ apart from this ዲያቆናትን አክብሯቸው፣ reverence ሊሰጣቸው ይገባል ለዲያቆናት። Bishop ኦችን ጳጳሳትን ኢየሱስ ክርስቶስን እንደምታከብሩ አክብሯቸው፣ ካህናትን ደግሞ ሐዋርያትን እንደምታከብሩ አክብሯቸው ካለ በኋላ okay, apart from this there is no church። ከምን ውጭ? ከነዚህ ውጭ ቤተክርስቲያን የለችም። ስለዚህ ማነ ድፋባቸው እዚህ ጋ እንዲሁ ዝም ብለህ ከመሬት ተነስተህ church በየቦታው ላቋቁም የሆነ ሸራ ወጥረህ እንትን ስላልክ ብቻ church ያለ የሚመስል no። ቅዱስ አግናጢዮስ ምን ይላል? Apart from this there is no church። ጳጳሳት የሌሉበት፣ ዲያቆናት የሌሉበት፣ ጳጳሳት የሌሉበት፣ ካህናት የሌሉበት፣ ዲያቆናት የሌሉበት church ተብሎ ራሱ ሊጠራ አይችልም። Apart from this there is no church። Church የለም፣ okay፣ ቤተክርስቲያን የለችም። ቤተክርስቲያን የሚለው
እና ንግድ ፈቃድ እያወጡ የሚተክሉት አርማችሁን አውጡ እያልክ ነው። ንግድ ፈቃድ አውጥቶበት ባለፈው እኮ እዛ ሄደን እኮ ነው አንዱ church ሲከፍቱ ምንድን ነው የሚያስፈልጋቸው? አይ ምንም ንግድ ፈቃድ ብቻ የሚያወጡት።
እንዴ እንዴ እነዚህ አልግጥ የሆኑ ሰዎች። እና ምን ይላል ቅዱስ አግናጢዮስ? Apart from this there is no church። Okay፣ ከዚህ በተለየ ቤተክርስቲያን የለችም። ጳጳሳት፣ ዲያቆናት፣ ካህናት የሌሉባት ቤተክርስቲያን ቤተክርስቲያን ልትባል አትችልም። ከዛ ምን ይላል ደግሞ ቀጠል አድርጎ? Concerning all this I am persuaded that you are of the same opinion። ከዚህ ጉዳይ ጋር okay ጳጳሳትን እንደ ክርስቶስ ኢየሱስ ማክበር፣ ካህናትን እንደ ሐዋርያት ማክበር፣ ዲያቆናትን ደግሞ የክርስቶስ ኢየሱስ ተሿሚ ወይ ደግሞ appointment of Jesus Christ እንደመሆናቸው፣ በ Jesus Christ appointed እንደመሆናቸው ዲያቆናትን ደግሞ ማክበር አለብን ይልና concerning all this ወይ ደግሞ ቤተክርስቲያን ለመባል እነዚህ ሶስቱ አካላት መኖር አለባቸው ካለ በኋላ concerning all this I am persuaded that you are of the same opinion ይላል። መልእክቱ ለማን የጻፈው? ለ Saint Ignatius፣ Epistle of Saint Ignatius to the Trallians፣ በትራሊያን ለነበሩ ክርስቲያኖች እናንተም ይህን እንደምታምኑ I am persuaded፣ አምናለሁ፣ ይህን እምነት እንዳላችሁ አውቃለሁ ይላል። ስለዚህ guys አሁን እዚህ ጋር የተነገረው ነገር አለ። ዮሐዴ ቀጣይ የሚያሳያቸው ማስረጃዎች ይኖራሉ። ግን ጭንቅላታችን ላይ እናስታውስ። Okay፣ ይሄ አሁን እንግዲህ የመጀመሪያው ቤተክርስቲያን ናት guys። እነ ቅዱስ አግናጢዮስ በነበረበት ሰዓት ላይ ቅዱስ አግናጢዮስ ምጥውል አንበሳ፣ okay፣ በአንበሳ ተበልቶ የሞተው ያ ታላቅ ሰማዕት ለክርስቶስ ኢየሱስ ብሎ የነበረባት ቤተክርስቲያን፣ ያስተዳድራት የነበረችው ቤተክርስቲያን የመጀመሪያው ቤተክርስቲያን ነው። Okay፣ ከሐዋርያት ዘመን በኋላ የነበረችው ቤተክርስቲያን ናት። እና ስለዚህ ጭንቅላታችን ላይ ምን መኖር አለበት? Whatever the case is ቅዱስ አግናጢዮስ በጣም የምንወደው አባታችን ምን ብሎ ይመክረናል? ጳጳሳትን ስንመለከት ክርስቶስ ኢየሱስን እያሰብን ማክበር እንዳለብን፣ ካህናትን ስንመለከት ደግሞ ሐዋርያትን እያሰብን ማክበር እንዳለብን፣ ዲያቆናትን ስንመለከት ደግሞ ክርስቶስ ኢየሱስ እንደሾማቸው ወይ ደግሞ የክርስቶስ ኢየሱስ appointee እንደመሆናቸው እሱን እያሰብን ልናከብራቸው ይገባል። ይህን ነገር ጭንቅላታችን ላይ ሁላችንም ልንስለው ይገባል። Okay፣ ሰዎች አንዳንዴ እንደምትመለከቱት የሆነ ቦታ ላይ of course ሰዎች ናቸው፣ ድክመት ሊኖር ይችላል። Okay፣ ድክመት አለባቸው ማለት ግን ያ ስልጣን የላቸው ማለት አይደለም። በፍጹም እንዳትሳሳቱ። Okay፣ ድክመት አለባቸው፣ ስጋ እንደመሆናቸው ድክመት ሊኖርባቸው ይችላል። ያ authority ግን ከማን ነው? ከእግዚአብሔር ነው authority የሚሰጠው። ስለዚህ ድክመት ሊኖርባቸው ይችላል፣ በስጋ ሊደክሙ ይችላሉ። ያን ድክመታቸውን አይተን ግን authority ው የላቸውም ብለን እንዳንሸወድ፣ okay፣ እንዳንሸወድ። እና ያው ለዛም እኮ ነው አይታችሁ ከሆነ ሴጣን በምን መልኩ መሰላችሁ like ጭንቅላታችን ላይ የሚሰራው? የሆነ ሰሞን አይታችሁ ከሆነ የሆነ እንቅስቃሴ ተጀምሮ ነበር አይደል? ትዝ የሚላችሁ ከሆነ ካህናትን ሰዎች እንዲጠሉ እንደዚህ አይነት ስትራቴጂ ተጀምሮ ነበር። በየቦታው ይህ በጣም አልባሌ ቦታዎች ላይ፣ ደስ የማይሉ ቦታዎች ላይ ምናምን ነገር ይጠመጥማሉ። ያው እንዳልኳችሁ መርካቶ የማይሰራ ነገር የለም። Or የሆነ መስቀል ይይዛሉ። Okay፣ የሆነ ልብስ ይለብሳሉ። ካህንን መስለው ምናምን ይቀመጣሉ። እንዲህ በቃ መጠጥ ቦታ ብቻ ሳይሆን በጣም የሚዘገንኑ ቦታዎች በቃ okay የሚዘገንኑ ቦታዎች ይገኛሉ። ምን አይነት ሴጣን ምን ሊሰራ መሰላችሁ? ያው እንደምታውቁት ቤተክርስቲያናችን ውስጥ ካህናት በጣም ትልቅ ቦታ authority እንዳላቸው አሁን መጽሐፍ ቅዱስንም አባቶችንም ጠቅሰን እያሳየን okay።
ለምሳሌ አንድ ክርስቲያን ኃጢአቱን ሲናዘዝ የንስሐ አባት አለው። በዛ በኩል እንደሆነ okay ኃጢአቱን የሚናዘዘው ይታወቃል። ስለዚህ ምን አይነት game ሴጣን ጀመረ? እነዚህ ተሐድሶ ምናምን በሚባሉ የሆኑ የሰፈር ውስጥ ውር ውር የሚሉ ሰዎች እነሱን ተጠቅሞ ምን አይነት ጀመረ? ሰዎች ካህናት ላይ ጥርጣሬ እንዲኖራቸው። ለምሳሌ አንድ ክርስቲያን ቁጭ ብሎ የሆነ ቦታ ላይ ጭፈራ ቤት or የሆነ ቦታ ላይ የካህን ልብስ የክህነት ልብስ የለበሰ ሰው ምናምን ቁጭ ብሎ ሲመለከት እንዲህ ለካህናት ያለው ምልከታ ዝቅ ይላል። Okay፣ እንዴ ለዚህ ነው እንዲህ ኃጢአቴን ሄጄ የምናገረው፣ ለዚህ ነው እንዲህ ኃጢአቴን ሄጄ የምናዘዘው። Okay፣ ከኔስ በምን ተለየ? ሴጣን ደግሞ ይህን ሀሳብ እኛ ጆሮ ላይ ሹክ ይልናል። ስለዚህ እነሱን disrespect የማድረግ እንድናረግ፣ እነሱን እንድንንቅ፣ okay ስልጣን የላቸውም እነሱም just በቃ random individual ኦች ናቸው ብለን እንድናስብ ሴጣን እንደዚህ አይነት ነገሮችን ሲሰራ እንደነበር እናውቃለን። ግን ኦርቶዶክሳዊ mindset ደግሞ ምንድን ነው? ካህናት ሆነው መጥፎ ቦታ ሊገኙ ይችላሉ። Of course ሊገኙ ይችላሉ። ሰው ናቸው እነሱ። Okay ጳጳሳት ሆነው መጥፎ ነገር ሲያደርጉ ልትመለከቱ ትችላላችሁ። Of course በቤተክርስቲያናችን ሲጀመር ጳጳሳትም ሆኑ ከፓትሪያርኩ ጀምሮ infallible ናቸው የሚል ትምህርት የለም። የቤተክርስቲያን ትምህርት አይደለም። ስለዚህ mindset ኣችን ምንድን ነው? ያ authority ከእግዚአብሔር ተሰጥቷቸዋል ትክክለኛዎቹ ካህናት። Okay መልካም ምግባር ያላቸው ካህናት በጣም እጅግ ብዙ አሉ። መልካም ምግባር የሌላቸው ደግሞ ጥቂት ካህናት ሊኖሩ ይችላሉ አሉ። Okay ነገር ግን ምግባር የሌላቸው ካህናት ራሱ ቅዱስ ዮሐንስ አፈወርቅ maybe ዋዲ በኋላ የሚያነበው ይሆናል፣ ካልሆነም በኋላ እናሳያለን። ቅዱስ ዮሐንስ አፈወርቅም የሚናገረው ሀሳብ አለ። Okay የሚናገረው ሀሳብ አለ። አንድ ካህን ሰው ሲገድል ብትመለከት ወይ ደግሞ መጥፎ ነገር በቃ መጥፎ ኃጢአት ሲያደርግ ብትመለከት እና ያ ካህን ላሳልም ብሎ ቢመጣ አይ አልሳለምም ብትል አንተን የሚቀርብህ፣ አንተን የሚቀርብህ by the way እንደዛ ነው የሚለው። ቅዱስ ቁርባን ያ ካህን ሲያቀብል ብትመለከት፣ okay ቅዱስ ቁርባን ያ ካህን የጌታን ስጋና ደም ሲያቀብል ብትመለከት ውይ ይሄ ካህን ሰው ሲገል አይቼዋለሁ እንዴት እንደዚህ ሆነ ምናምን ብትል እሱ አንተን አይመለከትም። በቃ እዛ ጋር በካህኑ በኩል የሚሰራው ማነው? ሁሌም እንደምንናገረው ጌታችን ኢየሱስ ክርስቶስ ነውና mindset ኣችን ሰፋ ማለት አለበት። ለክህነት የሚሰጥ ክብር authority ያቸው በጣም ከፍ ያለ ነው። Maybe ዮሐድ በኋላ priesthood ኡንም እየከፈተ ቅዱስ ዮሐንስ አፈወርቅ ካህናትን ከምን ጋር እንደሚያገናኝ ማስረጃዎችን ያቀርባልና በጣም ይቅርታ ረዥም ሰዓት እንደወሰድኩ አውቃለሁ። እግዜር ያክብርልኝ። እስቲ ሀሳቡን እየያዛችሁ እንደሆነ አንዴ confirm አድርጉኝና ቀጣይ ደግሞ ወደ ዮሐድ ሄዳለሁ። ይቅርታ ረዘምኩት፣ ስሜታዊ ሆንኩ የሆነ ሰዓት ሳላስቡ ትላለህ።
ቃለ ሕይወት ያሰማል። አረ በጣም wonderful የሆነ ትምህርት ነበረ። እግዚአብሔር ይስጥልን። ቃለ ሕይወት ያሰማል።
አሜን ዮሐዴ፣ አሜን አሜን። I think ያው አሁን አግኝተዋል ብዬ አስባለሁ። ቅድም ስፈልግ የነበረው ጨምረ ምናምን ከስልጣነ ክህነት ጋር አባቶች ምናምን አሉ የሚለውን ነገር ጨምረ ዮሐዴ፣ I think you can proceed።
Of course, of course, on course ብለዋል።
Chorus አለች አይደል ዳኒ ቅድም chorus chorus
Chorus አለች። Chorus ስላልሽ አታመልጭም brother፣ አታምታታም እንዴ። Chorus ብለህማ እኔ ሄለን መሰልኩት እንዴ chorus ብሎ ሊያምታታኝ።
አታምታ።
Anyways በጣም ደስ ይላል።
ቀጥል ቀጥል።
እየያዛችሁ ነው note ብለን እናስባለን። በጣም አሪፍ ትምህርቶች ነበረ ጋዲ ያስተላልፈውና ሁሉንም ይዛችኋል ብለን ተስፋ እናደርጋለን። እኔ ደግሞ የተወሰኑ አባቶችን ልጨምርላችሁ። ቅዱስ አምብሮስ of Milan ትናንት የነበራችሁ በእንተ ንስሐ ወይም ደግሞ On Repentance መጽሐፉ መጽሐፍ 1 ከቁጥር 6 እስከ 7 ላይ ምን ብሎ ተናግሯል? ኃጢአተኞች እንደሆኑ ቢናዘዙ፣ አየ አንድ እዚህ ጋር ክህነት ማዕረገ ክህነት እንዳለ ትመለከታላችሁ። ሁለተኛ ደግሞ ኃጢአት የሰሩ ሰዎች መናዘዝ እንዳለባቸው ኃጢአታቸውን ቢናዘዙ አለ። ነገር ግን እነርሱ እንደዚያ ቢያደርጉም ንስሐቸው ችላ ብለው፣ okay፣ ንስሐቸው የተሰጣቸው ንስሐ ማለት ችላ ብለው ከቀኖናው በተቃራኒ ከተሰጣቸው ቀኖና ማለት ነው። በጣም የሚገርም ከቀኖና በተቃራኒ ለእነርሱ አንብሮተ እድ ቢፈጸምላቸው ኩላዊት ቤተ ክርስቲያን የምትሻው ነቀፋ የሌለበት ሰው ነውና እንዲህ አይነቱ ሲመት ውድቅ ይሆናል ነው ይላል። እዚህ ቀኖናውን ሳይጨርስ ቢሾም ወይም ደግሞ ቸላ ብሎ ንስሐውን የተሰጠውን ንስሐ ቸላ ብሎ ሳይፈጽም ክህነት ቢቀበል ክህነቱ valid አይሆንም። መጀመሪያ ምን ብሎ ሊመጣ ይገባል? ንስሐውን ቀኖናውን ጨርሶ ሊመጣ ይገባል። እዛው ቁጥር 13 ብትመለከቱ እስከ ሞት ድረስ እንኳን የሚያደርስ አሁን ቀኖና ላይ ያለ ሰው፣ okay፣ ቀኖና 13 ላይ በሞት አፋፍ ላይ ያሉትን በተመለከተ ማንም የሞቱ ሰዓት የደረሰ ሰው መተኪያ የሌለውንና ከሁሉ በላይ የሆነውን ቅዱስ ቁርባን ከመቀበል እንዳይከለከል የሚያዘው ጥንታዊና ቀኖናዊ ሕግ አሁንም የተጠበቀ ይሆን ይላል። ነገር ግን ለሕይወቱ ተስፋ ታጥቶ ቁርባን ከተቀበለ በኋላ ጤናው እንደገና ቢመለስለት በጸሎት ብቻ ከሚሳተፉት ጋራ ይቆይ። በጣም በሚገርም ሁኔታ በጸሎት ብቻ የሚቆዩ ተገለው ልክ ሐዋርያ ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 5 እንደተናገረው ማለት ይለይ አለ፣ ለሰይጣን ጥፋት ተለይቶ ይለይ እንዳለው ለጸሎት ብቻ የተለዩት ጋር አብሮ ይሳተፍ፣ ቅዱስ ቁርባኑ ከሚቀበሉት ክርስቲያኖች ጋር አይሳተፍ፣ ተለይቶ ይቆይ ብሎ ቀኖናው እንደዚህ አድርጎ ሲሰጥ እንመለከታለን። እና የጥንቷ ቤተክርስቲያን የቷ እንደሆነች ሁላችሁም ከዚህ ትረዳላችሁ ብዬ አስባለሁ። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን ዮሐዴ፣ ቃለ ሕይወት ያሰማልን። በጣም ጥሩ ጥሩ ሀሳቦች ነው ያነሳው ብሮስኪ። ያው እንደሰማችሁት ነው እንግዲህ እንደሰማችሁት ነው። Okay፣ የሚነገረው ሀሳብ ላይ focus ማድረግ በጣም በጣም መሰረታዊ ነገር ነው እና አሁን ዮሐድም ሲያወራ እነ ቅዱስ አምብሮዝንም ሲያነሳ ነበር፣ የኒቂያ ጉባኤን አንስቶ ነበረ፣ ቅዱስ አትናቴዎስን አንስቶ ነበር እና ያቺ ቤተክርስቲያንን በቃ ጭንቅላታችሁ ላይ እንድትስሉ፣ okay፣ ያቺ ቤተክርስቲያንን ሳሏትና ዛሬ ያለችዋ ቤተክርስቲያን እንዴት ናት? ከዛች ቤተክርስቲያን አንጻር ዛሬ ያለንበት ህብረት በቃ ይሄ by the way እኛ ኦርቶዶክሳውያንን ምን ሊለን ይገባል? ሊያስደስተን ይገባል። Guys፣ በጣም ሊያስደስተን፣ እምነታችንን የበለጠ እንድናውቅ፣ በእምነታችን የበለጠ እንድንጠነክር ሊያደርገን ይገባል። ለምን ከተባለ የዛሬ 1700፣ 1800፣ የዛሬ 1900 ዓመት የነበረችዋ ቤተክርስቲያን ዛሬም አለች፣ ዛሬም ያለችዋ ቤተክርስቲያን ናት። እዛች ቤተክርስቲያን ውስጥ ደግሞ እኛ ምንድነን? Member ነን guys። Okay፣ የዛች ቤተክርስቲያን ምንድነን? አባል ነን። አባል ስላችሁ ደግሞ ቅድም ዮሐዴ እንዳለው ንግድ ፍቃድ ምናምን አውጥተን አይደለም። Okay፣ በጥምቀት ነው member የሆንነው እና ይሄ በንግድ ፍቃድ or የሆነ ካርድ ምናምን ገዝተን አይደለም፣ በዛ መልኩ አይደለም። እና ይሄ by the way በጣም በእምነታችን እንድንጠነክርና ቤተክርስቲያን ምን ያህል ሰማያዊ እንደሆነች፣ okay፣ አባቶች የተጋደሉላት ራሱ የሆነው ክርስቶስ ያለባት ቤተክርስቲያን ውስጥ member መሆን በጣም መታደል ነው በዚህ ጊዜ አስፊ ነው። ለምን በጣም ብዙ fake የሆኑ ነገሮች ስላሉ፣ okay፣ fake የሆኑ ነገሮች ስላሉ እና እሺ ቅዱስ ዮሐንስ አፈወርቅ፣ እስቲ ቅዱስ ዮሐንስ አፈወርቅ የተወሰነ ነገር ልበላችሁና የተወሰኑ አባቶችን ደግሞ እንጨምራለን። ያው አንድ ነገር ላሳያችሁ guys፣ አንድ የጠብቁኝ። ቆይ ዮሐዴ ሲናገር አንድ የረሳሁት ነገር ነበር። አንድ ነገር ላሳያችሁ እስቲ አንዴ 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 ታገሱኝ። ዮሐዴ አባ እንጦንስ ስትል ነበር አይደል?
እንዴ ታዲያስ
አባ እንጦንስ
Guest house እንዳትል። አረረረረረረ ለካ ይሄ ነገር
አንድ ወዳጅ
የሚገርም ስጦታ እግዚአብሔር።
እያየሽም ከሆነ እንግዲህ ያው እያየሽ ነው ትላለህ እና የአባ እንጦንስን እንደምታዩት ይሄ በ epoxy ምናምን የተሰራ ስጦታ ምናምን ተሰጥቶኝ ነው እና ዮሐዴ ልክ አባ እንጦንስ ሲል ትዝ አለኝ እንዳጋጣሚ እና ያው እግዚአብሔር ፈቅዶና ወዶ ያው በእርግጥ አልሰቀልኩትም፣ እሰቅለዋለሁ። አሁን ግን ያው የአባ እንጦንስ እንግዲህ በረከታቸው ይደረብን። ስማ ዮሐዴ ከጊዜ በኋላ ቲክቶክ ላይ እንተውና በጣም እንግዲህ በረሃ ውስጥ ምናምን ልታገኙን ትችላላችሁ። በዝምታ ድንገት ከጠፋን ምናምን ነገር እንግዲህ በረከታቸው አድሮብን ሊሆን ይችላል። እሱን ተጠራጠሩ እና እንደምታዩት በጣም በጣም የሚያምር እንትን ነው። ያ እግዜር ያክብርልኝ። ለማንኛውም ለስጦታው እሺ፣ አንዴ ቆይ ለመልሰውና ከዛ ወደ ቀደመው ነገር እንመለሳለን። ዮሐዴ አንተን ያነካካኝ ያንተ ጥፋት ነው።
አረ በጣም እንዴ አንተ ራሱ ልባችን ነካ። እውነት የአባ እንጦንስን አይ፣ በጣም ደስ ይላል እውነት ለመናገርና እግዚአብሔር ይስጥልን። በዚህ አጋጣሚ በጋዲስ ስም አመስግነናል እህታችን።
እና ደግሞ እዚህ ጋር የምትሰሙ ሰዎች እንግዲህ የዋዴ ያው አባ እንጦንስን ምን ያህል እንደሚወደው ያው ከንግግሩም ተረድታችሁታል። እና ያው እንግዲህ የዋዴን የምትወዱት ሰዎች የአባ እንጦንስ ምናምን እንደምንም ተፍተፍ ብላችሁ ስጦታ ነገር ያው እንዳይደብር አንተ ሰውዬ ግን ስጦታ ነገር ብትሰጡት ምናምን ጸዴ ነው።
ኧረ አለኝ።
አለ።
እኔ አለኝ ቃል የሰጠችኝ። አዎ።
ኧረ እባክህ።
እንዴ ታዲያ አንዳንድ አስቀናቸው ብዬ ነው።
ኧረ ታሳያለህ ታሳያለህ አንተ።
ነው እኮ።
ጸዴ ነው ጸዴ ነው። እመቤቴን በጣም ነው የምወዳቸው። By the way guys፣ አባ እንጦንስን መውደድ ከፈለጋችሁ ገድለ አባ እንጦንስን ቅዱስ አትናቴዎስ የጻፈው Life of Saint Anthony ወይ ደግሞ I think ያረጋል ነው አይደል የተረጎመው የዋዴ?
አዎ፣ ያረጋል አበጋዝ፣ አዎ ተርጉሞታል። Saint Anthony።
ምን ነበር?
መጽሐፉን ላሳያችሁ እንዴ?
እስቲ ያው መጽሐፉን እንደውም ብታሳይ መልካም ነው። አሁን የዋዴ የሚያሳያችሁ መጽሐፍ guys እንደምንም ብላችሁ ውጭ ሀገር ያላችሁ like እንግሊዝኛ ማንበብ መረዳት የምትችሉ Life of Saint Anthony by Saint Athanasius ብላችሁ search አድርጉት። ጉግል ላይ freely ታገኙታላችሁ። Okay, Life of Saint Anthony by Saint Athanasius ወይ ደግሞ በቅዱስ አትናቴዎስ የአባ እንጦንስ ህይወትን የሚያሳይና በጣም ነው የምትወዷቸው guys፣ በጣም ሊወደዱ ይሄ ለፕሮቴስት ቃል ኪዳን ነው እኮ የሚለው አንተ ሰውዬ። ይሄ መጽሐፍ አይደለም።
ወይ ወይ ወይ
ቆይ ቆይ፣ ና ና፣ መልሰው መልሰው፣ ይህን መጽሐፍ ቆይ፣ ወይ ያንን አሳይና
ይህ መጽሐፍ ራሱ በደንብ ተመሳሳይ ስለሆነ color ኣቸው።
በጣም በጣም guys፣ ይሄ መጽሐፍ ሁላችሁ የምትሰሙ 530 ምናምን ሰዎች መጽሐፉን screenshot ማድረግ ያለባችሁ screenshot አድርጉት። ይህን መጽሐፍ የምሬ ነው። Okay፣ ቃል ኪዳን በነገረ ድህነት፣ okay፣ ቃል ኪዳን በነገረ ድነት የሚል የዲያቆን ያረጋል አበጋዝ በጣም በጣም ጸድ የሆነ መጽሐፍ። Okay፣ ሁሉም ክርስቲያን እንደውም ቪዲዮ እንሰራበታለን። ሁሉም ክርስቲያኖች ሊያነቡት የሚገባ መጽሐፍ ቃል ኪዳን በነገረ ድነት ቤተክርስቲያን ውስጥ። Okay፣ አሁን ለምሳሌ ያለ አይደል የቅዱሳን አባቶቻችንና እናቶቻችን ቃል ኪዳንን በምን መልኩ ነው የምንረዳው የሚለውን ነገር ከነገረ ድነት አንጻር perfectly ነው። ኦርቶዶክሳዊ አረዳድ እንዴት ነው የሚለውን ነገር ያለውን የተጻፈው ነገር ዝም ብለን አሜን ብለን እንዳንወስድ በምን መልኩ መረዳት አለብን የሚለውን ነገር ያስቀምጣልና okay፣ ሁላችሁም ልታነቡት የሚገባ መጽሐፍ ቃል ኪዳን በነገረ ድነት የዲያቆን ያረጋል አበጋዝ። አዎ ይኸው አባታችን መጡ፣ በረከታቸው ይደረብንና
አሜን አሜን። ያው
ቀጥል ቀጥል ወዲህ ቀጥል።
እኔ ደግሞ በጣም አሪፍ አሪፍ እንትን ነው። በእንግሊዝኛም አለ by the way New Advent ላይ ማግኘት ትችላላችሁ። እና ደግሞ በአማርኛው እንግሊዝኛ ደግሞ ለማትችሉ ይኸው ማኅቶተ ገዳም ማር እንጦንስ ወይም ደግሞ ቅዱስ እንጦንስ ማለት ነው። ቅዱስ አትናቴዎስ ሐዋርያዊ የተጻፈ ነው እና የሚገርም ይሄ ገድል ምናምን የሚሉ እንትኖች አሉ። አባታችን የሰሯቸው ተአምራቶች እዚህ ታያላችሁ። ስለ መስቀል ክብር ምናምን በደንብ ይኸው ይሄ ምዕራፍ 13 በሙሉ የሰሯቸው ተአምራቶች ናቸው እነዚህ። Okay፣ ምዕራፍ 3 ማለት ነው። ከዚህ ጀምሮ እስከዚህ ድረስ ሙሉ በእሳቸው የተሰሩ ተአምራቶች ነው። ቅዱስ አትናቴዎስ አባታችን ቅዱስ እንጦንስ የሰሯቸው ተአምራቶች በሚገባ የጻፈበት ነው እና ብዙ ነገር ታተርፉበታላችሁ፣ ትማሩበታላችሁ። እንግዲህ አትናቴዎስን ማን እንደሆነ የማያውቅ ሰው አለ ብዬ አላቅም። ፕሮቴስታንቶች ራሱ እንደ አቅማቸው ውር ውር ብለው ለመጥቀስ ይሞክራሉ ይህንን ቅዱስ አባት። Okay፣ እንትናን አሪዮስን የረታ ታላቅ አባት ነው። ከሕፃንነቱ ጀምሮ ነገረ ክርስቶስን ጠንቅቆ ያወቀ እና ሕፃናትን ራሱ በሚገባ እኔ የቅዱስ አትናቴዎስም ቅድስና ይገርመኛል። ሕፃናትንም ጭምር የምርም እየሰበከ ከአሕዛብ ወገን የሆኑ ማለት ነው ያጠምቅ የነበረ ቅዱስ አባት በሕፃንነቱ ጀምሮ ማለት ነው። እና የአባታችን በረከት ይደርብን። ይህንን መጽሐፍ ገዝታችሁ አንብቡት ለማለት ነው። Screenshot አንድ ሁለት ሶስት።
Yeah አድርጉ፣ ሁላችሁም screenshot አድርጉ። በጣም ጥሩ። ይህንንም screenshot አድርጉ።
እችንም አንዴ yeah አንድ ሁለት ሶስት በቃ።
ግዴታ መነበብ ያለባቸው መጽሐፍቶች። Okay፣ ቃል ኪዳን በነገረ ድነት የሚለው በጣም በጣም interesting የሆነ መጽሐፍ ነው። ያው ዲያቆን ያረጋል አበጋዝ መቼስ ዶክተር ዲያቆን ያረጋል አበጋዝ የሚጽፋቸው መጽሐፍቶች እኛ ራሱ እንዲህ ጥሩ መጽሐፍ ናቸው ብለን መናገር አይጠበቅብንም። መጽሐፍቶቹ ራሳቸው ስለሚናገሩ።
አሁን ዮሐድ ያለው ነገር ላይ አንድ ነገር ምን ትዝ አለኝ። ያው እንግሊዝኛው እንዳልኳችሁ Life of Saint Anthony by Saint Athanasius ነው። ጉግል ላይ ገብታችሁ Life of Saint Anthony ብላችሁ search ብታደርጉ by Saint Athanasius ብትሉት PDF ራሱ ይመጣላችኋል። Okay፣ እና ይሄ ትክክለኛ ክርስትና አለ አይደል? አሁን ወንጌል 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 ወንጌሉን literally ህይወታቸው ላይ መግለጥ የቻሉ ሰዎች፣ መኖር የቻሉ ሰዎች፣ ጌታ ያለውን ነገር ጌታ ባለው መንገድ የሚመላለሱ ሰዎችን ትገረማላችሁ። By the way እና እኔ ዮሐዴ ምን ይገርመኛል መሰለህ፣ like combination ኣቸው ይገርመኛል። ለምሳሌ ቅዱስ አትናቴዎስ በቴዎሎጂ ስትመለከቱት ሌላ level ላይ ያለ አባት ነው። ሌላ level ላይ፣ okay። አርዮስን ያወገዘ እንግዲህ ነገረ ክርስቶስ ላይ ባለው እምነት ምክንያት ወልድ ፍጡር አይደለም ወልድ አምላክ ነው በሚለው ትምህርቱ ምክንያት አርዮሳውያን በኒቂያ ጉባኤም ከረታቸው በኋላ okay ከመንበረ ጵጵስናው ራሱ ተሰዶ ነበር። ስንት ጊዜ ታስሯል በዚህ ትምህርት። ይህን ትምህርት በማመኑ no, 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 no አልቀበልም በማለቱ okay። በጣም ቅድስና ቅዱስ አትናቴዎስ ራሱ by the way ቅድስናው ሌላ level ላይ ነው። ሌላ level ላይ ነው። እንደውም ምን ይባላል አንዳንድ speculation ምን ይቀመጣሉ? ያው አባ እንጦንስም okay በጸሎት ያን ያግዙ ስለነበር አባ እንጦንስም ደግሞ ያው የመነኮሳት አባት ይባላሉ። Okay፣ የመነኮሳት አባት ይባላሉ። እና ዮሐድ የሁለቱ combo አይገርምም? ግን ሁለቱ እንደው ለመነቅነቅ ራሱ እኮ የማይመቹ ናቸው። በቃ እንደው
በጣም እንጂ በህይወትም በቴዎሎጂ ኧረ የሚገርም ነው። እና እንዲህ ናቸው የኛ አባቶች። እስቲ ፕሮ በዚህ በህይወት ምሳሌ የሚሆናችሁን አንድ አንድ ጥቀሱ ቢባሉ ወፍ ሉተር ብትል በህይወትም በትምህርትም ምሳሌ ሊሆናቸው አይችልም። እኔ እኮ ምን ይሻላችኋል? እንዲህ orphan ሆናችሁ እስከ መቼ? ኧረ አባት ይኑራችሁ፣ ወደ አባቶች ተመለሱ። የእውነቴ ነው። እንዲህ አባት የላችሁም ስትባሉ ራሱ አታፍሩም ማለት አያሳፍራችሁም? ክርስቶስ እኮ ሐዋርያ ቅዱስ ጳውሎስ ዕብራውያን 13 የእምነትን ቃል የነገሯችሁ ዋኖቻችሁን አስቡ፣ በእምነትን እነሱ ተከተሏቸው አይደል? የእምነታቸውን ፍሬ እየመሰላችሁ ተከተሏቸው ተብሏል። የምትመስሏቸው የእምነት ፍሬ ያላቸው አባቶች አሏችሁ የላችሁም? ይህንን እንኳን እንዴት አታስተውሉም? እውነት ላይ እንደሌላችሁ ከዚህ በላይ ምን ማስረጃ ያስፈልጋቸው? Okay፣ በህይወታቸው የሚመሰከርላቸው አባቶች ሁሉ እኛ ጋር ነው ያሉት። በትምህርታቸው አሉ የሚባሉ አባቶች ሁሉ ኦርቶዶክስ ጋር ነው ያሉት። Okay፣ መናፍቃን ረቱ የሚባሉ አሉ የሚባሉ ቅዱሳን አባቶች ፕሮች ከፕሮ ትምህርት ጋር እንዲህ ቀጥታ ከሐዋርያት ጋር ነገሩ ከጌታ ጋር እንዲህ ቀጥታ የተጋጩ እንዴት የእሱ ደቀ መዛሙርት ጋር ሊስማሙ ይችላሉ? ልክ ቅዱስ አምብሮስ ትናንት ብዬ ነበር። ጌታ መስቀል ተሸክሞ ስለ አንተ ኃጢአት በአደባባይ ተሰቅሎ ነውር ሳይኖርበት ነውረኛ ነውር አለበት ተብሎ ተሰቅሎ ሳያፍር አንተ በካህን ፊት ሄደህ ለመናዘዝ እንዴት ታፍራለህ ይላል። ስለዚህ የጌታ ትእዛዝ ካልተቀበልክ ሐዋርያው ቅዱስ ጳውሎስ በቅድስናና በንጽህና ትኖሩ ዘንድ ራሳችሁን መርምሩ ያለውን ሐዋርያውን እንዴት ልትቀበል ትችላለህ ይላል። ሐዋርያው ቅዱስ ጳውሎስን ካልተቀበልክስ እሱን ተከትለው የመጡ ቅዱሳን አባቶችን እንዴት ልትቀበል ትችላለህ ይላል። ስለዚህ ጌታን አልተቀበላችሁም። ቀጥሎ ጌታን የተከተሉ ደቀ መዛሙርትም አልተከተላችሁም። እራሳችሁን ብቻ ተከትላችሁ ትሄዳላችሁ እና አስተውሉ ለማለት ነው።
ጆሹዋ አለ እኮ by the way ጆሹዋ አለ። ለብዙ ሰዎች role model የሚሆን ሰው ነው ፓስተር ጆሹዋ። ያው ያደረጋቸው ነገሮች ያው ትንቢት መሳሳቱ፣ ሴቶች ላይ የተለያየ ጥቃት ማድረሱ፣ በጣም ከተለያዩ ሴቶች ጋር ዝሙት መፈጸሙ፣ ስንት የሐሰት ትንቢት መናገሩ፣ ሰዎችን መድፈሩ፣ ይሄ ሁሉ ነገር እንዳለ ሆኖ ግን ጆሹዋ role model መሆን ይችላል መሰለኝ።
እኮ ታዲያ በሱ ትክክል ነዋ። Role model ኣቸው በህይወትም በትምህርትም ይመስሉታል። ትክክል ነው ለካ። ስለዚህ አባት አላቸው ማለት እንችላለን ነው።
ቀለሜ እንዴ ጆሹዋ አባቴ ነው ብሎ የእግዚአብሔር መንፈስ ገልጦልኛል፣ ትክክለኛ የእግዚአብሔር ሰው ነው ብሎ ያው ሲያናግረው የነበረው መንፈስ ከዲያብሎስ እንደነበረ እንደውም confirm አደረገልን እኮ፣ ትዝ የሚል እኮ ነው ያኔ።
ይህ በጣም እንጂ እኔ ባለፈው አንድ እንዴ እሱ ጆሹዋ የእግዚአብሔር መንፈስ ስንት ጊዜ ተገልጾ ሶስት ጊዜ ነበር፣ ሰባት ጊዜ ነው ያለው። ሶስት ጊዜ እ?
ሰባት መሰለኝ።
አንተ ኢየሱስ
ሰባት መሰለኝ፣ ሰባት ቁጥር ነው ይወዳል።
ኧረ በስመ አብ፣ ሰባት ጊዜ ተመላልሶ ሲስት አስቧል። ኧረ ይለያል ኢየሱስ።
ስማ አይደለም፣ አይ by the way ማለት ነው ሴጣን ራሱ ሰባቴ አይሳሳትም።
እንደ አይስትም ትቀልዳለህ እንዴ?
ሌላ ሌላ ነው።
ከስድስትማ አንድ ያገኛል፣ አንድ ያገኛል። ሰይጣን ጥሩ ገማች ነው። ትቀልዳለህ እንዴ? የቀለሜማ ይለያል። ነፈስ ነው መሰለኝ።
እሱ ሌላ ነው። ስማ፣ እሱ ሌላ እንትን ነው፣ ሌላ creation ወይ ደግሞ አየር ላይ ከወደቁት ይሆናሉ። ያኔ መላእክቶች ሲጣሉ አየር ላይ ካሉት ይሆናሉ።
አየር ላይ ካሉት ኧረ የአየሮቹ ራሱ ይጠጋጋሉ። እኔ ከባድ ነው። እኔ
አይ ዝገት። ለማንኛውም አባቶቻችን guys ምንድን ነው አሁን ቅድም የዋድ የሚያሳያችሁ መጽሐፍ የእነ አባ አንጦንስንም ያሳየንበት ዋናው ምክንያት ምንድን ነው ከተባለ፣ okay፣ አባቶች አባቶች ብለን ስንጠራቸው just ትምህርት የማስተማር ጉዳይ አይደለም፣ ቴዎሎጂ ብቻ መሆን ሳይሆን ህይወታቸውን by the way ብርሃናችሁ በሰዎች ፊት ይብራ፣ እናንተን አይተው የሰማዩን አባታችሁን ያመሰግኑ ዘንድ የሚለውን የጌታን ቃል መፈጸም ይቻሉ። ሰዎች ህይወታቸውን ሲመለከቱ የበለጠ አባ እንጦንስ by the way ከሞቱ ከስንት ዓመት በኋላ ህይወታቸውን እያነበቡ እየተመለከቱ ይኖሩ የነበሩበት የኖሩትን መንገድ እየተመለከቱ ብዙ ሰዎች ግብፅ ያለ የአባ እንጦንስ ገዳም አለ። የሚገርም በረሃ ላይ፣ okay፣ የሚገርም በረሃ ላይ እዛ በቃ ምንና የሚገቡ ብዙ ሰዎች አሉ። ብዙ ሰዎች፣ ብዙ ሰዎች፣ okay። እና የእምነታቸውንም ፍሬ እየተመለከታችሁ የኑሯቸውንም ፍሬ እየተመለከታችሁ በእምነት መሰሏቸው እንዳለ ቅዱስ ጳውሎስ ዕብራውያን 13 ላይ ፍሬያቸው ራሱ፣ okay፣ የህይወታቸው ፍሬ ራሱ ይሰብካል። ክርስቶስ ኢየሱስን መስበክ ይችላል። እንደው ዝም ብሎ መጮህ እንዲህ ጉሮሮ ላይ እንዲህ እንዲህ ነው ኢየሱስ ጌታ ነው ብለህ ስለተደናቆርክ አይደለም ክርስትና። ይህ በጣም ሊታወቅ ይገባል። ምንድን ነው ከተባለ በህይወት መግለጥ ነው። Okay፣ ክርስቶስ ኢየሱስ ምንድን ነው? በቴዎሎጂ ከሰው ጋር ልትነጋገር ትችላል። የአምላክህን የክርስቶስን አምላክነት ልትከራከር ልትተማመንበት ትችላል። ነገር ግን አንዳንዴ እዚህ like በትምህርት መከራከሩ ምኑ እንዳለ ሆኖ አንዳንድ ሰዎች ደግሞ በህይወታቸው ሰዎችን ወደ ክርስትና ይጠራሉ። በህይወታቸው፣ okay፣ በህይወታቸው በትህትናቸው ለሰዎች በሚያሳዩት ፍቅር ምን ያደርጋሉ? የመጀመሪያዎቹ ክርስቲያኖች እኮ by the way guys እንደዛ ነበር። ወደ ሞት እየሄዱ ሊገደሉ እየሄዱ ቤተክርስቲያን ስደት ላይ ነበረች የመጀመሪያ 200 ምናምን ዓመት እስከ 300 ዓመት እንደምታውቁት። እና ወደ ሊገደሉ እየሄዱ ምን ይሉ ነበር? ደስተኞች ነበሩ። ሊገደሉ እየሄዱ ደስተኞች ነበሩ። እና የሚገሏቸው ሰዎች እንዴ እነዚህ ሰዎች ምን ቢያገኙ ነው okay ልንገላቸው እያል እንደዚህ ደስተኛ የሚሆኑት ይሉና wonder ያደርጋሉ። ምን ቢተማመኑ ነው እያሉ ወደ ክርስትና የሚመጡ ብዙ ሰዎች ነበሩ፣ ከገዳዮች ዘንድ ማለት ነው።
ባለፈው ፓስተር ስጋድ ሙሴው ይህ ሙሴ
የት? ኧረ አሯሯጭ፣ ቆይ ቆይ፣ እሱ ቪዲዮ ሮምን እኔ ዛሬ በሱ ቪዲዮ መሳቅ ፈልጋለሁ። ሮምን እናስገባታለን በኋላ። እመቤቴ እሱን ቪዲዮ ማየት አለብን፣
እንዲህ ግድ ነው።
ድጋሚ ማየት አለብን። ኧረ የእሱ ይለያል፣ የእሱ ይለያል። ወይ መድኃኒዓለም። እና እሺ የተወሰነ ነገር እንጨምርላችሁና እኔም የተወሰነ ነገር ልጨምርላችሁ፣ ዮሐዴም የተወሰነ ነገር ይጨምርላችሁና ስልጣነ ክህነት ጋር በተገናኘ ከቅድም ጀምሮ ስናወራቸው የነበሩ ነገሮች እንዳይረሱ አባቶች እንዴት ነው ክህነትን የሚያዩት የሚለውን። እሺ ያው ቅዱስ ዮሐንስ አፈወርቅን ብዙ ጊዜ ሰዎች በድፍረት ሲናገሩ ትሰማላችሁ አይደል? ዮሐንስ አፈወርቅ እንዲህ አለ፣ ዮሐንስ አፈወርቅ እንዲህ አለ። በተለይ ተሐድሶች ፕሮቴስታንቶችን በድፍረት ስለ ቅዱስ ዮሐንስ አፈወርቅ እንኳን ቅዱስ ዮሐንስ አፈወርቅ አይደለም ያው ይቀርበናል ብላችሁ ያሰባችሁትን አውገስጢን ሊቁ አውገስጢኖስን ራሱ አስጥለናቸዋል ባለፈው በገባ ነው በ live ፕሮግራማችን እንደምታስታውሱት። እና ቅዱስ ዮሐንስ አፈወርቅ በእንተ ክህነት ወይ ደግሞ On the Priesthood የሚል መጽሐፍ አለ። Okay፣ On Priesthood በእንተ ክህነት የሚለው መጽሐፉ ላይ book 3 chapter 4 ላይ እንዲህ ብሎ ይናገራል። Chapter 5 ላይ እሺ፣ እንዲህ ብሎ ይናገራል። እሺ ሀሳቡን የተወሰነ ላንብብላችሁና ሀሳቡን ነግራችኋለሁ። እንዲህ ብሎ ይናገራል። For if anyone will consider ከላይ ጀምሮ ቁጥር 4 ላይ ስትመለከቱ ከነ ኤልያስ አንጻር ብሉይ ኪዳን ላይ ከነበሩ ቅዱሳን አባቶቻችን አንጻር ከነሱ አንጻር ያወዳድራል አዲስ ኪዳን ካህናትን። Okay፣ የአዲስ ኪዳን ካህናትን እንዲህ እያለ ያወዳድርና ቁጥር 5 ላይ እንደዚህ ይላል። For if anyone roughly ያነብላችሁና ሀሳቡን ነግራችኋለሁ በአማርኛ። For if anyone will consider how great a thing it is for one being a man and compassed with flesh and blood to be able to draw near to that blessed and pure nature, he will then clearly see what great honor the grace of the Spirit has vouchsafed to priests ይላል። Okay፣ normal ስጋ እንደኛ ስጋ የለበሱ፣ okay፣ ስጋ የለበሱ ሆነው ይህ ወደ ቅዱሱ መሰዊያ መቅረባቸው ነው። Okay፣ ካህናት የአዲስ ኪዳን ካህናት የሚባሉት or ሚስጥሩን የሚፈጽሙት ወደ አዲስ ኪዳን ወደ ቅዱሱ መሰዊያ መቅረባቸው He will then clearly see what great honor the grace of the Spirit፣ መንፈስ ቅዱስ ምን ያህል ጸጋ ለካህናት፣ the grace of the Spirit has vouchsafed to priests፣ ለካህናት ምን አይነት ጸጋ መንፈስ ቅዱስ እንደሰጣቸው እናስተውላለን ይላል። አንዴ ቆይ፣ comment ላይ መልስ መመላለስ በዛና ይማርሽ የሚል comment ም አየውና የታመመ ሰው ካለ ይማራችሁ፣ ጌታ ከእናንተ ጋር ይሁን። Tap tap አድርጉ። እስከዛ ድረስ የዮሐዴ mood ላራምድ እና what great honor the grace of the Spirit has vouchsafed to priests፣ ምን ያህል ጸጋ፣ okay፣ መንፈስ ቅዱስ ምን ያህል ጸጋ ለካህናት እንደሰጣቸው እናስተውላለን ይላል። Since by their agency these rites are celebrated፣ በእነርሱ በኩል ስለሆኑ እነዚህ ምስጢራት celebrate የሚደረጉት፣ okay፣ and others nowise inferior to this both in respect of our dignity and our salvation እያለ ይመጣል። Okay፣ ከዛ ይመጣና for they who inhabit the earth and make their abode, they are entrusted with the administration of things which are in heaven and have received an authority which God has not given to angels or archangels። በደንብ ስሙ guys፣ ስለ ካህናት ሲያወራ። Okay፣ አሁን አንዳንዴ እንዲሁ በልማድ ይመስላችኋል አይደለ? የአዲስ ኪዳን ካህናት or የቤተ መቅደሱ አገልጋዮች፣ በደንብ ስሙ። የአዲስ ኪዳን ካህናት ወይ የቤተ መቅደሱ አገልጋዮች ለመላእክትም ሆነ ለሊቀ መላእክት ያልተሰጠ ስልጣን ተሰጥቷቸዋል ይላል ቅዱስ ዮሐንስ አፈወርቅ። ለመላእክትም ሆነ ለሊቀ መላእክት፣ አሁንም ደግሜ ያነበዋለሁ። For they፣ ስለ ካህናት ነው የሚያወራው፣ ስለ priest ኦቹ ነው። Who inhabit the earth and make their abode, they are entrusted with the administration of things which are in heaven። ምድር ላይ ብታያቸው፣ ምድር ላይ ሲያገለግሉ ብታያቸውም፣ ነገር ግን አገልግሎታቸው ምንድን ነው ይላል? They are entrusted with the administration of things which are in heaven። በገነት ያለን አገልግሎት ነው የሚያገለግሉት ካህናት። And have received an authority፣ ከእግዚአብሔር ስልጣንን ተቀብለዋል። Authority ን ተቀብለዋል። Which God has not given to angels or archangels። ከእግዚአብሔር ስልጣንን፣ they have received an authority from God which God has not given to angels or archangels። ለመላእክትም ሆነ ለሊቀ መላእክት፣ ለነ ቅዱስ ሚካኤል፣ ለነ ቅዱስ ገብርኤል ያልተሰጠ ስልጣን ለማን ተሰጥቷል? ለካህናት ተሰጥቷል። በአዲስ ኪዳን ምንድን ነው የሚለውን ታች ላይ እየወረደ ያብራራዋል። በተወሰነ መልኩ አለፍ አለፍ እያልኩ እንትን እላለሁ። ምን ይላል? For it has not been said to them፣ ለመላእክት እንዲህ ተብሎ አልተነገረም። Whatsoever you shall bind on earth shall be bound in heaven, whatsoever you shall loose፣ በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት በሰማይ የተፈታ ይሆናል ተብሎ ለመላእክት አልተነገረም። ለመላእክት የስልጣን አልተሰጣቸውም። ለማን የተሰጠው ይላል? ለካህናት። Okay፣ ለካህናት ተሰጠ። መልሶ ምን ይላል? They who rule on earth have indeed authority to bind, but only the body። ምድር ላይ ያሉ አስተዳዳሪዎች ሰዎችን፣ ሰውነትን፣ body ማለት ስጋን ማለት፣ ስጋን ማሰር ሊችሉ ይሆናል። Whereas this binding lays hold of the soul and penetrates the heaven። የነፍስንም የስጋንም ነው። ግን ስለ ካህናት ስናወራ የነፍስንም የስጋንም፣ ለምን ኃጢአትን፣ okay፣ ይቅርታን መስጠትና አለመስጠት፣ ኃጢአትን መያዝና መፍታትና ማሰር የሚባለው ነገር፣ ለምን ኃጢአት እስከተባለ ድረስ ኃጢአትን የምትሰራው ነፍስ እንደመሆኗ ደግሞ፣ okay፣ ሁለቱንም ነው፣ ከነፍስና ከስጋ ጋር የሚያያዝ ነው። And what priests do here below, God ratifies above, and the master confirms the sentence of his servants። እንዲህ ብሎ ይናገራል። For indeed what is it but all manner of heavenly authority which he has given them when he says፣ አሁንም ሰማያዊ ስልጣን የሰጣቸው when he says፣ ምን ሲል? ዮሐንስ ወንጌል ምዕራፍ 20 ቁጥር 23 ላይ whose sins you remit, they are remitted፣ ኃጢአቱን ይቅር ያላችሁለት ሰው ኃጢአቱ ይቅር ተብሎለታል። ዮሐንስ ወንጌል ምዕራፍ 20 ቁጥር 23 ላይ and whose sins you have retain, they are retained ብሎ ይህንን ሰማያዊ የሆነ ስልጣን ለማን ሰጠ ይላል? ለሐዋርያት ሰጠ። ለሐዋርያት ሰጠ ይልና ቀጠል አድርጎ ግን ምንድነው ስለማን ነው የሚያወራው? በእሱ ዘመን ስለነበሩ ካህናት፣ ከላይ ጀምሮ ስንመለከት ስለ priest ኦች ነው የሚያወራው። ኃጢአቱን ይቅር ያላችሁበት ሰው እንዲህ የተባለ ሰው ለሐዋርያት ብቻ ነው። ከየት አመጣ እንዲህ አይነት ፍቺ? እስኪ ከአባቶች እንዲህ ብሎ የፈታ ሰው አንድ ሰው ማምጣት የሚችል ሰው ካለ guest መላክ ይችላል። ለሐዋርያት ብቻ ነው የስልጣን ሐዋርያት ጋር ነው የቆመው። ከዛ በኋላ የመጡ ካህናት ጋር የቤተክርስቲያን፣ okay፣ ከዛ በኋላ የመጡ ካህናት የቤተክርስቲያን ካህናቶች የስልጣን የላቸው የሚል አንድ ሰው፣ የቤተክርስቲያን አባት ሐዋርያት ጋር ብቻ ነው የቆመው የሚል ማስረጃ ማምጣት የሚችል ሰው ካለ አሁን guest መላክ ይችላል። አሁን ቅዱስ ዮሐንስ አፈወርቅ ከቅድም ጀምሮ እነ ቅዱስ አምብሮስን ስናነሳ ነበር፣ እነ ሲፕሪያን ስናነሳ ነበር። ራሱ ዮሐንስ ወንጌል ምዕራፍ 20 ቁጥር 23ን፣ ማቴዎስ ወንጌል ምዕራፍ 18 18ን እንደ ማስረጃ አንስቷል። Okay፣ ከዛ ምን ይላል? What authority could be greater than this፣ ከዚህ የሚበልጥ ስልጣን ምን አለ?
Okay፣ ከዛ ምን ይላል? The Father has committed all judgment to the Son ይላል። አብ ለወልድ ፍርድን ሁሉ ሰጠው። ዮሐንስ ወንጌል ምዕራፍ 5 ቁጥር 22 ላይ። But I see it all put into the hands of these men by the Son። Okay፣ ለእነዚህ ሰዎች ደግሞ፣ okay፣ አብ ለወልድ ፍርድን ሁሉ ሰጠው ካለ በኋላ ለእነዚህ ሰዎች ለካህናት ደግሞ ከማ ተሰጠ? But I see it all put into the hands of these men by the Son። በወልድ ደግሞ ለነዚህ ለካህናት ተሰጠ። Okay፣ ከዛ ወረድ ይልና ከሚስጥራት አንጻር ምን እንደሚል ልንገራችሁ guys። Okay፣ እሺ፣ እንደውም ምን ይላል መሰላችሁ? አንዴ ላንብብላችሁ። Okay፣ away with such madness፣ እንደዚህ አይነት እብደት ከኛ ይራቅ ይልና ቅዱስ ዮሐንስ አፈወርቅ እዛው ላይ for transparent madness it is to despise so great dignity፣ እንደዚህ አይነት ክብር ያላቸው፣ እንደዚህ አይነት dignity ያላቸው ማናናቅ ይሄ እብደት ነው። Okay፣ for transparent madness it is to despise፣ despise ማድረግ ማናናቅ፣ so great ይሄን የመሰለ ትልቅ ክብርና ስልጣን ማናናቅ ምንድነው? እብደት ነው። በቅዱስ ዮሐንስ አፈወርቅ አስተምሮ፣ በሌሎችም አባቶች አስተምሮ አሁን ሁላችንም ካህን ነን፣ ሚስጥር የሚፈጽም ሌላ ነገር የለም፣ ልዩ ክህነት የለም በአዲስ ኪዳን የምትሉ ፕሮቴስታንቶች፣ ሚስጥራትን የማትቀበሉ ፕሮቴስታንቶች እብደት ነው። በአባቶች ትምህርት እናንተ ምንድናችሁ? እብደት ነው። Okay፣ it is to despise so great dignity ካለ በኋላ without which it is not possible to obtain either our salvation፣ ያለ እነዚህ ሚስጥራት ደግሞ ምን ድነታችንን አናገኝም። It is not possible to obtain either our salvation or the good things which have been promised to us። ቃል የተገባልን መልካም ነገሮች ከእነዚህ ነገር ውጭ ልናገኝ አንችልም፣ አንችልም። መጨረሻ ላይ በጣም ደስ የሚል አገላለጽ አለው እና እዛ ላይ ይህን እንትን ብዬ አንድ አባት ጨምርና ከዛ ለዮሐድ እድል ሰጠዋለሁ። ከዛ ቅዱስ ዮሐንስ አፈወርቅ ቅድም ያልኩትን source document ኡን እንዳትረሱ፣ ማንበብ የምትፈልጉ maybe John Chrysostom on Priesthood ነው። ያው በእንተ ክህነት የሚለው መጽሐፉ ላይ book 3፣ አሁን የማነበው chapter 5 ላይ ነው። ሶስተኛው መጽሐፍ chapter 5 ላይ ያለው ነው። Okay፣ መጨረሻ ላይ ሰማያዊ ስልጣን እንዳላቸው፣ ለመላእክት ስልጣን እንዳልተሰጠ፣ ትልቅ ክብር እንዳላቸው ከተናገረ በኋላ ካህናት of course እንዲህ ይላል ሲጠቀልለው፣ for if no one can enter into the kingdom of heaven except he be regenerate through water and the Spirit፣ ማንም ሰው ወደ እግዚአብሔር መንግስት መግባት የማይችል ከሆነ unless፣ okay፣ ዳግም ካልተወለደ፣ ቲቶ 3:5 ማለት ነው። Okay፣ ዳግም ካልተወለደ ከመንፈስ፣ ይቅርታ፣ ከውሃና ከመንፈስ፣ ዮሐንስ ወንጌል ምዕራፍ 3 ላይ ከውሃና ከመንፈስ ካልተወለደ የሚለውን ይጠቅስና and he ማንም ሰው የእግዚአብሔር መንግስት መውረስ የማይችል ከሆነ ብሎ የጥምቀትን አዳኝነት እዚህ ጋር ይናገራል ቅዱስ ዮሐንስ አፈወርቅ። And he who does not eat the flesh of the Lord and drink his blood is excluded from eternal life። ማንም ሰው ደግሞ ይላል who does not eat the flesh of the Lord፣ የጌታን ስጋ የማይበላ፣ and drink his blood፣ የጌታን ደም የማይጠጣ፣ is excluded from what? Eternal life፣ ከዘላለም ህይወት የሚወገድ ከሆነ፣ የሚቆረጥ ከሆነ፣ ማንም ሰው ዳግም ሳይወለድ ወይ ከውሃና ከመንፈስ ሳይወለድ የእግዚአብሔርን መንግስት መውረስ የማይችል ከሆነ፣ አንድ ሰው የጌታን ስጋና ደም ስጋውን ሳይበላ ደሙን የማይጠጣ ከሆነ ከዘላለም ህይወት የሚወገድ ከሆነ፣ በደንብ አስተውሉ። And if all these things are accomplished only by means of those holy hands, my goodness፣ ቤተክርስቲያናችን አትገርማችሁም? ግን ምን ይላል? If all these things are accomplished፣ እነዚህ ነገሮች ደግሞ ተፈጻሚ የሚሆኑት ወይ ደግሞ accomplished የሚሆኑት only by means of those holy hands፣ በነዛ በተቀደሱ እጆች በኩል ከሆነ እነዚህ ሚስጥራት የሚፈጸሙት፣ ምን? ጥምቀት፣ የጌታ ስጋና ደም፣ ቅዱስ ቁርባን በነዛ ቅዱሳት እጆች ከሆነ የሚፈጸሙት ይላል። ስለምን እያወራ እንደሆነ ሲናገር if all these things are accomplished only by means of those holy hands ይልና ምን ይላል? I mean the hands of the what? The priest. My goodness. Okay, the hands of the what? The priest። ስለ ካህኑ እጅ ነው የሚያወራው። የካህኑን እጅ ምን አለው ቅዱስ ዮሐንስ አፈወርቅ? የተቀደሰ እጅ፣ holy hands። How will anyone without this be able to escape the fire of hell or to win those crowns which are reserved for the victorious ይላል። ስለዚህ ከነዚህ ውጭ፣ ከካህናት ውጭ፣ ካህናት ሳይኖሩ፣ okay፣ ካህናት ከሌሉ ሚስጥራት ስለማይኖሩ፣ okay፣ ሚስጥራት የሚፈጽም ሰው ስለማይኖር ከነዚህ ውጭ how will anyone without this be able to escape the fire of hell፣ የሲኦልን እሳት ማምለጥ የሚችል ሰው እንዴት ማምለጥ ይችላል? Or to win those crowns which are reserved for the victorious ይላል።
ይገርማል። አባቶቻችን እምነታቸውን ተመልከቱ። ቅዱሳት እጆች ዮሐዴ ቤተክርስቲያናችን አሁን ለምሳሌ ስጋና ደም ያቀበለው ካህን መጥቶ ህዝቡን ያሳልማል አይደል?
በሚገባ አዎ።
My goodness፣ እቺ ቤተክርስቲያን እኮ እኔ ቅዱሳት እጆች ነው የምንሳለማቸው እጆች ራሱ guys አስተውሉ። አሁን የማይቆርቡ ሰዎች በረከቱ እንዲያገኙ ተብሎ ቤተክርስቲያናችን ለልጆቿ ምን ያህል እንደምታስብ አስተውሉ። Okay፣ ያው ሰነፍ ስለሆንን ቅዱስ ቁርባንን ስለማንቀበል ደካማ ስለሆንን ቅዱስ ቁርባኑን okay፣ ቅዱስ ቁርባኑን okay፣ የጌታን ስጋና ደም ያቀበለው ካህን መጥቶ ምን ያደርጋል? እጁን ያሳልማል። ቅዱስ ዮሐንስ አፈወርቅ እነዚህን የካህናት እጆች የጌታን ስጋና ደም የዳሰሱትን የካህናት እጆች ምን ይላቸዋል? Holy hands፣ ቅዱሳት እጆች ይላቸዋል። ዳንኤል እውነት ለሁሉ ጭራሽ በአዲስ ኪዳን ባለፈው ማሳይተናል። በእርግጥ ደብረ ታቦር ተራራ ምናምን ዮሐዴ ቅዱስ የሚባል ነገር የለም ብለዋል። ቅዱስ ዮሐንስ አፈወርቅ እንዲህ ትምህርቱን እንዲህ ሲመታበት ጭራሽ ቅዱስ እጅ ራሱ አለ የጌታን ስጋና ደም የነካ ራሱ። እንደው
እናጣፋለን።
እናጣፋለን። እና ቤተክርስቲያናችን guys በቃ ምን ያህል ለልጆቿ ለእኛ ለልጆቿ ምን ያህል እንደምትራራ በረከት እንድናገኝ ምን ያህል እንደምትጥር ትምህርቷን ደግሞ የአባቶችን ትምህርት እየተረዳችሁ ስትሄዱ by the way በጣም ነው appreciate የምታደርጉት። Okay፣ ያው የቤተክርስቲያናችን የመጀመሪያ እና ትልቁ መልእክቷ ቁረቡ፣ የጌታን ስጋና ደም መቀበል ምንም የሚታወቅም ነገር ነው። Okay፣ ቅዱስ ቁርባን ጥቅሙ ምን እንደሆነ ብዙ ጊዜ ተማምረናል። ነገር ግን መቁረብ ያልቻላችሁ ሰዎች ግን ቢያንስ okay እቱ በሰላም እስኪባል ድረስ ጠብቁ ከሚባልበት አንዱ በሰላም ግቡ። ያው እቱ በሰላም ሲባል ነው የሚታተበው። ከዛ ባለፈ ግን ቅዱስ ቁርባንን እንኳን ባትቀበሉ የጌታን ስጋና ደም የነኩ የነዛን የካህናቱን okay አባቶቻችን ካህናትን ቅዱሳት እጆችን መሳለም ትችላላችሁ። ይሄ በረከት ነው። By the way, this is blessing። የጌታን ስጋና ደም okay የነካ የአባቶቻችንን ካህናት እጆች ስታገኙ በፍቅር ተሳለሙ። ለዛ ነው ቶሎ አቋርጣችሁ አትውጡ። Okay፣ አንደኛ እቱ በሰላም በሰላም ግቡ ሳይባል ቅዳሴው የሚታተመው በዛ ነው። ከዛ ባለፈ ግን እንደዚህ አይነት በረከትም ያመልጣቸዋል። Okay፣ እንደዚህ አይነት በረከትም ትልቅ በረከት። ለምን ቅዱስ ዮሐንስ አፈወርቅ እነዚህን እጆች ምን ይላቸዋል? ቅዱሳት እጆች ይላቸዋል። Holy hands። ካህናትም ምን ይላቸዋል? ለመላእክት ለሊቀ መላእክት ያልተሰጠ ስልጣን ተሰጥቷቸዋል ይላል በአዲስ ኪዳን። ሰማያዊ የሆነ ሚስጥርን ነው የሚፈጽሙት ይላቸዋል ካህናትን። ስለዚህ ካህናትን ምን ያህል ማክበር እንዳለብን እግረ መንገዳችንን እየተማማርን ነው ብዬ አስባለሁ። አንድ ሀሳብ ላንሳና ቅዱስ ቀሌሜንጦስ የአሌክሳንድሪያው የሚናገረውን አንድ ሀሳብ ላንሳና ከዛ ለዮሐዴ እድል እሰጣለሁ። Saint Clement of Alexandria The Stromata ላይ book 6 chapter 13 ላይ እንዲህ ብሎ ይናገራል። ቅዱስ ቀሌሜንጦስ እንደምታውቁት ሁለተኛ ክፍለ ዘመን ላይ የነበረ አባት ነው። ከ150 እስከ 215 ዓመተ ምህረት የነበረ የቤተክርስቲያን አባት ነው። ኮፕቲክ ያው ቅዱስ ቀሌሜንጦስ የአሌክሳንድሪያ ሲባል አሌክሳንድሪያ ማለት እንደምታውቁት ኮፕቶች ወይ ደግሞ የግብፅ ቤተክርስቲያን እንደማለት ነው። Okay, present day Coptic ቤተክርስቲያን እንዲህ ብሎ ይናገራል። The Stromata book 6 chapter 13 ላይ እንዲህ ብሎ ይናገራል። Since according to my opinion the grades here in the church ይላል። Okay, በደንብ አስተውሉ። According to my opinion፣ በእኔ ምልከታና በእኔ እይታ the grades here in the church ማለት ያው grades ማለት አሁን grade የሚለው ቃል literally ምንድነው? Hierarchy ን ለማሳየት ነው። Okay, ለምሳሌ grade A B C የተባለ grade ይሰጥ የለ hierarchy ን ለማሳየት ነው። Of course the grades here in the church ካለ በኋላ ምን ይላል? Of bishops and presbyters, deacons are imitations of the angelic glory። ምን imitations of what? The angelic glory። Okay, የመላእክትን ክብር imitate የሚያደርግ ነው። Angelic glory ማለት መላእክት እንደምታውቁት በሰማያት በማን ፊት ናቸው? በእግዚአብሔር ፊት ናቸው። Okay, በእግዚአብሔርና በበጉ ፊት ናቸው። ዮሐንስ ራእይ ላይ ስንመለከት imitation ናቸው ማለት ደግሞ በምድር ደግሞ ካህናት okay፣ ጳጳሳት፣ ካህናትና ዲያቆናት እንደዛ ናቸው። Angelic የሆነ glory imitate የሚያደርጉ ናቸው። Okay, and of that economy which the scriptures say awaits those who following the footsteps of the apostles. The footsteps of who? The apostles. የማንን footstep የተከተሉ ይላል ቅዱስ ቀሌሜንጦስ ዘአሌክሳንድሪያ። ይሄ ማለት almost by the way guys ከ100 ዓመት በኋላ ሐዋርያት ከነበሩበት ከ100 ሐዋርያት ለምሳሌ የቅዱስ ዮሐንስ ወንጌላዊ አረፈ ተብሎ የሚታሰበው I think 90 ምናምን ዓመተ ምህረት or አዎ እንደዛ አካባቢ ነው። እድሜው በጣም ከገፋ በኋላ ነው። Okay, እና almost ከ60 ከ70 ዓመት በኋላ ማለት ነው። According to my opinion and of that economy which the scriptures say await those who Following the footsteps of the apostles፣ የሐዋርያትን ምን ፈለግ ተከትለው፣ footstep ተከትለው እነማ? ጳጳሳቱ። ይሄ የማን ትምህርት ነው? የቤተክርስቲያን ትምህርት ነው guys። Have lived in perfection of righteousness according to the gospel እያለ ይናገራል። Okay፣ እንደው አንዴ ተነካካውና አንድ አባት ዮሐዴ በጣም ይቅርታ፣ አንድ አባት ጨምርና ጨርሳለሁ። ይሄ ቅዱስ ቀሌሜንጦስ የአሌክሳንድሪያው፣ ከቅደም ጀምሮ የምናነሳቸውን አባቶች እንዳትረሱ። Okay፣ ዮሐድ ሲያነሳቸው የነበሩ አባቶች አሉ። እነ ቅዱስ አትናቴዎስ፣ እነ ቅዱስ አምብሮስ፣ የኒቂያ ጉባኤ ላይ የነበሩ አባቶች ሲነሱ ነበረ። ቅዱስ አግናጢዮስን አንስተናል። Okay፣ ቅዱስ ዮሐንስ አፈወርቅን አንስተናል። ቅዱስ ቀሌሜንጦስ አሌክሳንድሪያውን አንስተናል። አሁን ደግሞ እንትና ላንሳላችሁና ቅዱስ ቀሌሜንጦስ የሮም፣ Saint Clement of Rome ማለት ወይ ደግሞ የሮሙ ቅዱስ ቀሌሜንጦስ ማለት እንዳልኳችሁ የማን ደቀ መዝሙር ነው። እስቲ እቺን አንድ ጥያቄ ጠይቅ። ዮሐድ አፉ በለኝ broski።
አረ በደንብ በቃ ሙሉን እኮ ዳሰስከው። ከአሁን በኋላ እንደውም ጥያቄ ያለው የተወሰኑ ልጆች እንቀበል። አሪፍ ጨርስና በደንብ።
እሺ ዮሐድ፣ እሺ አሁን የጥያቄ ሰዓት ነው። እሺ፣ ቅዱስ ቀሌሜንጦስ Saint Clement of Rome ወይ ደግሞ የሮሙ ቅዱስ ቀሌሜንጦስ የማን ደቀ መዝሙር ነው? ሽልማት አለው። መጀመሪያ ለመለሱ አምስት ሰዎች ሽልማት አለ። ቅዱስ ቀሌሜንጦስ ወይ ደግሞ Saint Clement of Rome ወይ ደግሞ የሮሙ ቅዱስ ቀሌሜንጦስ የማን ደቀ መዝሙር ነው?
እንዲህ
ሞላ በቃ አምስት። በጣም ጸዴ ነው። ብስሬ አንተ እንኳን እንደዚህ አይነት ነገር ላይ ብስሬ ተው አትሳተፍ ትላለህ። ስቀልድ አዴ ብስሬ የመለሱ ሰዎች ከዛ በኋላ እንዲህ ጆ ዮሐድ እያየው ነው አይደል? ጆ ይህ የተመታ ሰው አንገቱን ደፍቶ እኛን አስተምሩ እያለ።
የሚገርም እኮ ነው።
ዘመን ጂ የሚል username ወንድማችን እግዜር ያክብርልን። ትሩዝ የሚል username ቅዱስ ጴጥሮስ እና የመጨረሻ ጆን ዌስት እና ኤል ኤል የሚለውንም username ስድስተኛ አድርጌ ጨምሬዋለሁ። ፒተር ነው ያው። ቅዱስ ጴጥሮስ ብላችሁ የመለሳችሁ ሰዎች ሽልማቱን በውስጥ አውሩኝ፣ በውስጥ ጠይቁኝ። ሽልማቱን የአማኑኤልን መልሰ ከሆነ እንግዲህ የመለሳችሁ ሰዎች በውስጥ text አድርጉልኝ እና ሽልማቱ ይሰጣችኋል። የቅዱስ ጴጥሮስ በረከት ይደርባችሁ። ሽልማቱ ይሄ ነው። ከዚህ በላይ ሽልማት መቼስ እንደማታገኙ ዮሐንስ አስጠቁራቸው።
እንዴ ከዚህ በላይ ምን ትፈልጋላችሁ?
ከ3 ወር በኋላ
አሜን በሉ።
ከዚህ በላይ ምንም ሲጀመር በረከትም ምንም የለም ትላለህ። አረ ከ3 ወር በኋላ ይመልሳል። ተው እናንተ ሰዎች ተይ ተይ፣ አንቺ ልጅ ተይ። ያኔ በስተት ነው እንደውም እድለኛ ነች ከ3 ወር በኋላ። እሺ ስቀልድ ነው። ለማንኛውም እሺ ከቅዱስ ቀለሜንጦስ ወይ ደግሞ የቅዱስ ጴጥሮስ ደቀ መዝሙር እሱን አንዴ ሀሳብ ልጨምርላችሁና okay ከዛ በኋላ finalize የምናደርግ ይሆናል። ቅዱስ ቀለሜንጦስ እንዳልኳችሁ የቅዱስ ጴጥሮስ ደቀ መዝሙር ነው። Okay፣ Saint Clement of Rome እና ከ27 ዓመተ ምህረት እስከ 97 ዓመተ ምህረት እንደኖረ ነው የታሪክ መዛግብትም የቤተክርስቲያን መጽሐፍትም ያሳዩት እነ አውሳቢዮስ ዘቂሳርያንም ጨምሮ፣ which means ሐዋርያትን በአካል የሚያውቃቸው፣ okay፣ እነ ቅዱስ ጴጥሮስም በአካል የሚያውቃቸው አባት ነው፣ የቤተክርስቲያን አባት ነው። እና በጽሁፍ ደረጃ ብዙ ጽሁፎቹ ያው ለቆሮንቶስ ቤተክርስቲያን የጻፈው መልእክቱ ነው። Revive ስል revival ማለት አማርኛ አንተ revival። እሺ ጽሁፉ መገኘት የቻለው ዞሮ ዞሮ ለቆሮንቶስ Letter to the Corinthians ወይ ደግሞ ለቆሮንቶስ ክርስቲያኖች የጻፈው መልእክት ነው እና ሰፋ ያለ ጽሁፍ ነው። ሰፋ ያለ ጽሁፍ ነው። እሺ ምን ይላል መሰላችሁ? እዛው chapter 42 ላይ፣ Letter to Corinthians chapter 42 ላይ እንዲህ ብሎ ይናገራል። Okay፣ the apostles have ሀሳቡን ላንብብላችሁ በደንብ ስሙኝና በአማርኛ ተረጉሟል። The apostles have preached the gospel to us from the Lord Jesus Christ, Jesus Christ from God. Okay, Christ therefore was sent forth by God and the apostles by Christ። ክርስቶስ ኢየሱስ ከአብ ተላከ፣ ከዛ ሐዋርያት ደግሞ በክርስቶስ ተላኩ። Both these appointments then were made in an orderly way according to the will of God. Having therefore received their orders and being fully assured by the resurrection of our Lord Jesus Christ። የዋዲ አሁንም የእስልምና ትምህርት ሲመታ እዚሁ ጋር
በቃ እዚሁ በአንድ ድንጋይ ሁለት ወፍ።
በአንድ ድንጋይ ሁለት ወፍ። በዚህ resurrection ጌታችን እንደተነሳ ያው በቃ አሁን የመጀመሪያ ክፍለ ዘመን ላይ በሐዋርያት ዘመን የነበሩ ክርስቲያኖች እምነታቸው እንደዛ ነው። አባቶች ጌታ ኢየሱስ resurrect እንዳደረገ፣ ሞትን ድል አድርጎ እንደተነሳ፣ and established in the word of God with full assurance of the Holy Ghost, they went forth proclaiming that the kingdom of God was at hand። የእግዚአብሔር መንግስት ጌታ በመካከላችሁ ናት ብሎ እንደተናገረ እሱ መስበክ ጀመሩ ይላል ሀሳቡ። And thus preaching through countries and cities፣ የተለያዩ ከተማዎችና ሀገሮች ላይ በመስበክ፣ they appointed the first fruits of their labors። ምን አደረጉ? ሾሙ። Okay፣ የስብከታቸውን ፍሬ or የድካማቸውን ፍሬ መሾም ጀመሩ ወይም ደግሞ ሾሙ ይላል። Having first proved them by the Spirit፣ መጀመሪያ ግን በመንፈስ ቅዱስ አመሳክረው፣ to be bishops and deacons of those who should afterwards believe። My goodness፣ በጣም የሚገርም እኮ ነው። ይዘው ይሄ እንግዲህ ከ27 እስከ 97 ዓመተ ምህረት የነበረ የቤተክርስቲያን አባት ነው። ከነ ቅዱስ ጴጥሮስ ጋር፣ okay፣ ከነ ቅዱስ ጴጥሮስ ጋር ያገለግል የነበረ አባት ነው። Okay፣ የእነሱ ደቀ መዝሙር የነበረ አባት ነው እና ምን ይላል? በመንፈስ ቅዱስ እያመሳከሩ የስብከታቸውን ፍሬ ወይ ደግሞ የድካማቸውን ፍሬ ይሾሙ ነበረ። Appoint አደረጉ ይላል። To be bishops and deacons of those who should afterwards believe። ከዛ በኋላ ሐዋርያት ከሰበኩ በኋላ ደግሞ ያው ክርስቲያኖች ሁሌ አዳዲስ አማኞች ይኖሩ የለ እያመኑ ወደ ቤተክርስቲያን የሚጨምሩ፣ ለእነርሱ ደግሞ ምን አደረጉ? በመንፈስ ቅዱስ እያመሳከሩ፣ የሐዋርያት ሥራ ምዕራፍ 20 ቁጥር 28 እንዳትረሱ። መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋውና ለራሳችሁ ተጠንቀቁ እንደተባለ ጳጳሳትና ዲያቆናትን ሐዋርያት ሾሙ። ማን የሾሙት? ሐዋርያት። Authority፣ ስልጣን። Nor was this any new thing, since indeed many ages before it was written concerning bishops and deacons. For thus says the scripture in a certain place, "I will appoint their bishops in righteousness and their deacons in faith" እያለ መጽሐፍት እንዲህ ብሎ ይናገራሉ እያለ ይናገራል። Okay፣ ከዛ አንድ ነገር ልጨምርና ጨርሳለሁ። እዛው chapter 44 ላይ the ordinances of the apostles that there might be no contentions respecting the priestly office። ከ priestly office ማለት ስልጣነ ክህነት የምንለው፣ okay፣ ከክህነቱ ጋር በተገናኘ ማለት ነው። ወይ ደግሞ episcopate እንደምንለው እንዲህ ብሎ ይናገራል። Chapter 44 ላይ ራሱማ Saint Clement of Rome፣ ቅዱስ ክሌሜንቶስ የሮም፣ "Our apostles also knew through our Lord Jesus Christ"፣ okay፣ በጌታችን በኢየሱስ ክርስቶስ በኩል ሐዋርያትም አወቁ ምን? There would be strife on account of the office of the episcopate። ከስልጣነ እዚህ like በይሁዳ ቦታ የሐዋርያት ሥራ ምዕራፍ 21 ላይ ጸሎት አድርገው ሰው እንደተኩታለ episcopate እንደሚባለው። For this reason therefore, inasmuch as they had obtained a perfect foreknowledge of this, they appointed those ministers already mentioned ይላል። Okay, those ministers already mentioned የሚለው ከላይ chapter 42 ላይ እነማንን ጠቅሷል? ጳጳሳትን፣ ዲያቆናትን፣ ካህናትን ጠቅሶ ነበር። Those ministers አገልጋዮችን ምን አደረጉ? ሾሙ። They appointed and afterwards gave instructions፣ ትእዛዝ ሰጧቸው፣ that when these should fall asleep, other approved men should succeed them in their ministry። በአገልግሎታቸው ወይ ደግሞ በ ministry ያቸው እነዚህ approved የተደረጉ ሰዎች፣ እነዚህ appoint የተደረጉ ሰዎች should succeed them in their ministry። ሐዋርያዊ ቅብብሎሽ፣ apostolic what? Succession። Approved የሆኑ ሰዎች በ ministry ያቸው እንዲተኳቸው፣ replace እንዲያደርጓቸው ትእዛዝ ሰጡማ ሐዋርያት። ይህን ማን የተናገረው? ከሐዋርያት ጋር ያገለግል ነበር። Okay፣ ከሐዋርያት ጋር ያገለግል ነበር። የቅዱስ ጴጥሮስ ደቀ መዝሙር ይህን የሚያምነው። Okay, we are of opinion therefore that those appointed by them፣ በእነርሱ የተሾሙት፣ or afterwards by other eminent men፣ በሐዋርያት የተሾሙት፣ ከዛም በኋላ ደግሞ ሐዋርያት ከሾሟቸውም በኋላ ደግሞ ሌላ eminent በሚባሉ or ታማኝ በሚባሉ ሰዎች የተሾሙት፣ okay, with the consent of the whole church and who have blamelessly served the flock of Christ in a humble, peaceable and disinterested spirit, have for a long time possessed the good opinion of all, cannot be justly dismissed from the ministry. Okay እያለ ይናገራል። ከዛ ቀጠል ብሎ ምን ይላል? Blessed are those presbyters who having finished their course before now have obtained a fruitful and perfect departure from this world, for they have no fear at least anyone deprive them of the place now appointed them። እዚህ ጋም ደግሞ ካህናቶቹ ብፁዕ ናቸው፣ የተባረኩ ናቸው፣ አገልግሎታቸውን በስርዓት ያገለገሉ፣ ከዚህ ዓለም የተለዩ እያለ ይናገራል። Okay, but we see that you have removed some men of excellent behavior እያለ ይናገራል። ዞሮ ዞሮ ምንድን ነው እዚህም የቅዱስ ቀለሜንጦስ ጽሑፍ ላይ የምንመለከተው ላይም chapter 42፣ chapter 44 ላይም ሐዋርያትም፣ okay፣ ከዛ በኋላ ደግሞ ጳጳሳት፣ ዲያቆናት፣ ካህናት በማን የተሾሙ እንደሆኑ በመንፈስ ቅዱስ አመሳክረው በማን ነው የተሾሙት? በሐዋርያት የተሾሙት። ለምን? ቅብብሎሹ እንዲቀጥል ጌታ ሐዋርያትን ላከ፣ ጌታ ሐዋርያትን ሾመ፣ ሐዋርያት ደግሞ ሌሎች ጳጳሳትን ይሾማሉ። ለምን? ቤተክርስቲያን ስለምትቀጥል። ስለዚህ ራሳችሁን ይህን የምትሰሙ ወንድሞች እናቶች፣ ዮሐዴ እዛው ላይ ሀሳብ የምጨምረው ነገር ካለ broski እድል ልስጥህ የተወሰነ ነገር።
አይ ምንም የለም ጋዴ፣ በጣም አሪፍ አድርገህ ገልጸዋል። የቀረም በእርግጥ አለ፣ ብዙ አባቶች መጥቀስ ይቻላል፣ ግን በደንብ ሁሉንም ስለነካቸው I think የተወሰኑ ጥያቄዎች እንቀበል፣ ሰዓትም እየመሸ ስለሆነ ጨርስና ጥያቄ እንቀበል።
ጥሩ ጥሩ፣ nice። እሺ ዮሐዴ፣ እና ራሳችንን መጠየቅ መቻል አለብን። ምን ያለንበት አሁን እስቲ ይሄ እንዳለ እንግዲህ guys የጠቀስናቸውን አባቶች አስተውሉ። እንዲሁ ዝም ብለን አይደለም፣ የሆነ አንድ አባት ሁለት opinion አይደለም። እዩ፣ የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ቅዱስ አግናጢዮስን ጠቀስን። የቅዱስ ዮሐንስ ወንጌላዊ፣ የቅዱስ ጴጥሮስን ደቀ መዝሙር ቅዱስ ቀለሜንጦስን ጠቀስን። Okay፣ ከመጀመሪያ ክፍለ ዘመን እስቲ በክፍለ ዘመን እናደርጋቸው እንደው ሰው እንዲገባው። አንደኛ ክፍለ ዘመን ላይ ቅዱስ አግናጢዮስና ቅዱስ ቀለሜንጦስ የሮሙ፣ ሁለተኛ ክፍለ ዘመን ላይ Saint Clement of Alexandria፣ ቅዱስ ቀሌሜንጦስ የአሌክሳንድሪያ ሁለተኛው ክፍለ ዘመን ላይ፣ okay። ሁለተኛና ሶስተኛ ክፍለ ዘመን መሀል ላይ ቅዱስ ቆጵሪያኖስን፣ ከዛ ሶስተኛ ክፍለ ዘመን ላይ ስገባ ቅድም ዮሐንስ ያነብላችሁ ነበር እነ ቅዱስ አትናቴዎስን። አራተኛ ክፍለ ዘመን ላይ ስገባ እነ ቅዱስ አምብሮዝን፣ እነ ቅዱስ ዮሐንስ አፈወርቅን። By the way ይህን የሚቃወም ቅድም እነ ቅዱስ ባስሊዮስን Cappadocian Fathers ከሚባሉት ውስጥ እነ ቅዱስ ባስሊዮስን፣ Saint Basil the Great ን ዮሐንስ ያነሳላችሁ ነበር። Okay፣ ሁሉም እነ ቅዱስ ቄርሎስ ዘኢየሩሳሌም ሁሉም በአንድ ድምፅ ቅዱስ ቄርሎስ የአሌክሳንድሪያው ስልጣነ ክህነት እንዳለ፣ ጳጳሳት፣ ካህናት፣ ዲያቆናት ስልጣን እንዳላቸው፣ በእነርሱ በኩል ሚስጥራት እንደሚፈጸም፣ እነርሱ ከሌሉ ቤተክርስቲያን እንደሌለች በአንድ ድምፅ አባቶች እየጮሁ ከዚህ ህብረት ውጭ ከሆንክ ወንድሜ